በቃ መሽቶብካል እንግዲህ ሂድ፣ ሩቅ ነውም ሰፈሩ ምናምን ስለው ቆይ ትንሽ ላጫውትሽ፣ ትንሽ ላጫውትሽ ወይ ላምጣ እንዴ ምናምን ማለት ጀመረ። እንዴ ከዚህ በኋላ ወይ ነው፣ ኧረ እባክህ ትዳር እንዳለው እያወቅሽ ገና ለገና እሱ አሜሪካን ስለሚኖር ለመሄድ ብላችሁ ነው የምትንጠለጠሉት ምናምን በቃ በጣም ብዙ ብዙ ነገር አለች ማለት ነው። እና በጣም እኔም ተናደድኩኝና
አሁን በደንብ ይሰማል ውዴ። ከትውውቃችሁ ቀጥይ እሺ።
እሺ መስዬ፣ ያው አቡ ይሰማታል ብዬ ተስፋ አደርጋለሁ።
አዎ ማሬ እየሰማች ነው።
Okay እሺ። ትውውቃችን almost የዛሬ 5 ዓመት አካባቢ ነው። 5 ዓመት ከ6 ወር ምናምን ይሆነዋል። መንገድ ላይ ነው፣ ትራንስፖርት ላይ ነው የተዋወቅነው። ፒያሳ አካባቢ እኔ ወደ መገናኛ እየሄድኩኝ እሱም ወደ መገናኛ እየሄደ ነው እና መሽቷል። ከምሽቱ 1 ሰዓት አካባቢ ይሆናል። ጓደኞቼ ጋር ቆይቼ ወደ ቤቴ ለመመለስ ትራንስፖርት ለመያዝ ነበረ። ፒያሳ የድሮ ባቅላባ ቤቱ ጋር በጣም ብዙ ሰልፎች ነበሩና ያንን ሰልፍ ለመሰለፍ ሳልፍ አጋጣሚ ፍቅረኛ ከምለው ሰው ፊት ለፊት ጓደኛዬ ተሰልፋ ነበርና ጠርታኝ ሰላም ትለኛለች እና ሰልፉ በጣም ረዥም ስለነበረ የሚሄደውን በጣም ረዥም መንገድ ስለነበር እሷን እያወራሁት like ቀስ ብዬ ከኋላዋ ገባው ማለት ነው። ሰልፉን እንትን ብዬ እና በቃ ከእሷ ጋር እያወራን እሱም ዝም አለ፣ ጣልቃ ገብቼ ማለት ነው። ይሰማል አይደል መሲ?
ቲጂዬ ማሬ በደንብ እየሰማንሽ ነው፣ ይሰማል።
Okay እሺ። ከዛ ጣልቃ ገብቼ ከልጁና ከሷ መሀል ገባውኝ ማለት ነው። ከዛ ገባን ታክሲ ስር ልክ መገናኛ እስክንደርስ እያወራን እየተጫወትን ከእሷ ጋር እሷ ጉርድ ሾላ ጋር ወረደች። ለሶስት ነበረ አንዱን መቀመጫ ለሶስት ትርፍ ይጭኑ የለ ለሶስት ነበረ ያስቀመጡን። ጥግ ላይ እሷ፣ መሀል ላይ እኔ፣ ከዛ እሱ ነበረ ከኔ ጎን የተቀመጠው እና በቃ ከእሷ ጋር ያወራው እስከ ጉርድ ሾላ መጣው። መጨረሻ እሷ ጉርድ ሾላ ወረደች፣ እኔና እሱ እስከ መገናኛ ጉዞ ቀጠልን እና እኔ በሰዓቱ ስልኬም ቻርጅ ዘግቶ ስለነበረ ሰዓትም check ለማድረግ ስለፈለግኩኝ አጠገቤ እሱን ሰዓት ጠየቅኩት ማለት ነው። ስንት ሰዓት ይሆናል? በጣም መሽቷል ስለው almost ለሁለት ምናምን ጉዳይ ሆኗል አለኝ። ከዛ okay ምነው ሩቅ ነው የምትሄጂው መሸብሽ ምናምን አለኝ ማለት ነው። ያው ወሬ ተጀመረ። ከዛ አዎ ከዚህም በኋላ ታክሲ እጠብቃለሁኝ፣ ታክሲ ደግሞ ላገኝም ላላገኝም እችላለሁ እና ትንሽ ረዥም መንገድ ነው፣ አዲስ site ነው የሚሄደው፣ ኮንዶሚኒየም ነበረ የምኖረው እና አዲስ site ም ስለሆነ ያስፈራል። ለዛ ነው አልኩት። በቃ እዛ ድረስ ታክሲ የምትይዥበት ድረስ ሸኝሻለሁ፣ እኔም ወደዛ ነኝ ብሎ ያው አቅጣጫችን ይለያያል፣ ግን ሸኘኝ የተወሰነ መንገድ ላይ እና ታክሲ አስይዞኝ ምናምን በቃ በጣም ተግባባን፣ አውራን፣ ተጫወትን። እሱም ኬት እንደሚመጣ ከእህቱ ቤት እንደሚመጣ ምናምን እየነገረኝ ያችን መንገድ በእግራችን cross አድርገን እኔንም ወደምሄድበት ታክሲ አሳፈረኝና ገብቼ መጨረሻ ላይ ነው የተቀመጥኩት ጥግ ላይ ማለት ነው፣ ታክሲ ውስጥ ማለት ነው። ከዛ ተመልሶ መጥቶ ስልክ መውሰድ እችላለሁ አለኝ። Okay አልኩትኝና ስልክ ሰጠሁት። በዛ ስልክ ተቀያየርን፣ ተለያየን። እንደገባው ደወለልኝ፣ መግባቴን check አደረገ። እያለ እያለ መደዋወሉ ቀጠለ ማለት ነው። ከዛ በቃ ያው እኔም ትንሽ busy ነኝ፣ ብዙ የመገናኘቱን እንትን የለኝም። ብዙ ጊዜ እየደወለ እንዲያገኘኝ እንትን ይለኝ ነበር። እኔ ደግሞ ተቀጣሪ ሰራተኛ በሳምንት አንዴ ነበር እረፍቴና ብዙ ጊዜ busy ነው የምሆነው። ከዛ ያችን አንድ ቀን ለራሴ ነው ብቻ እንትን የምለው። ከዛ አንድ ጊዜ አገኘሁትኝ፣ ተገናኘን፣ ሻይ ቡና ተባባልን ምናምን ተለያየን። ከዛ እንዲህ እንዲህ እያለ ያው በሳምንት አንዴ በ15 ቀን አንዴ እንዲህ እየተገናኘን ወደ 2 ወር ከምናምን አካባቢ ይሆናል አብረን በእንደዚህ በጣም በ distance ባለው ግንኙነት ግን ስልክ እየተደዋወልን ከቆየን በኋላ በመሀል ለስራ ወደ ክፍለ ሀገር እንደሚሄድ ነገረኝ ማለት ነው። Okay አልኩት። እኔ በነገራችን ላይ ብዙም እንዲህ የሆነ አንዳንድ ጊዜ ሰፍ የማትይበት ሰው የለም እንደዛ አላልኩም ማለት ነው። በሰዓቱ የጀመርኩትም አዲስ ስራ ስለነበረ በቃ እዛ ላይ ነው more focus ማድረግ የፈለግኩትኝ እና okay አልኩትኝ። ሄደ። እውነት ለመናገር ከሄደ በኋላ ምንም አልደወልኩለትም ማለት ነው። ከዛ ከተወሰነ ሳምንታት almost ከአንድ አንድ ወር አካባቢ አይሆነውም ብለሽ ነው ደወለ። ብቻ ሲደውል የውጭ ስልክ ነው ስልኩ ማለት ነው። እንዴ ይሄ የውጭ ስልክ አይደል ማን ነው ምናምን ብዬ አንስቼ ሳወራው እሱ ነው። ከዛ ማን ነው ምናምን ብዬ ወቂ ምናምን ካለኝ በኋላ እሱ መሆኑን ጠረጠርኩትኝ እና እንዴ አንተ አይደለክ እንዴ ውጭ ነው እንዴ ያለከው ምናምን ስለው አዎ ውጭ ነኝ ያለሁትኝ፣ አሜሪካን ሀገር ነው የሚኖረው፣ እና ክፍለ ሀገር ምናምን ያልከው ምን ለማለት ፈልገ ነው? አይ ዝም ብዬ ነው ምናምን አለኝ ማለት ነው። Okay እሺ አልኩት። ከዛ ቴሌግራም አለሽ ወይ ያለኝ፣ አዎ አለኝ። Okay ቴሌግራም እናወራለኝ። Okay ቴሌግራም ማውራት ጀመርን። እዛ ቴሌግራም እያወራን እያወራን በቃ በደንብ መግባባት ጀመርን ማለት ነው። በቃ በጣም እየተግባባን ምናምን እያለ ያው ወደ ፍቅር ግንኙነት ተቀየረ። Video call ይደውላል፣ እናወራለን። በቃ እንደ አብሮ ጊዜ እንዳሳለፈ ፍቅረኛሞች ነው የሆንነው። እንደ አዲስ ፍቅረኛሞች ሲሆን like አብረሽ ብዙ ነገር አሳልፍሽ እንደተለያየሽ ፍቅረኛሞች ሁለታችንም እንትን ማለት ጀመርም ማለት ነው። ከዛ ስንል ስንል እመጣለሁ አለኝ። በ10 ወሩ ተመልሶ መጣ እና በቃ እዛ ሆኖ እዚህ ከኔ ጋር ስለሚያሳልፈው ነገር በምን አይነት መንገድ ከኔ ጋር ያለውን የፍቅር relation እንደሚቀጥል ምናምን በጣም ፕላን እያደረገ ያወራኝ ነበር። እና እኔ ደግሞ ከዛ በፊት እንደዚህ እንትን ያለ life አለኝ። ብቻ በቃ clearly ሁለታችንም አወራ ምናምን ተግባባን። Finally መጣ after 10 months ማለት ነው መጣ። ጥሩ የሚባል ጊዜዎች አሳለፍን አብረን፣ በጣም ተዝናናን። ከከተማ እየወጣን በቃ ምን ብዬ ልንገርሽ፣ በቃ አዲስ ፍቅር ጥሩ የሚባል እንትን አሳልፈን በቃ እንድወልድለት ምናምን ይፈልጋል እና ያው ሁሉም እንትን አለው፣ step አለው። መጀመሪያ መጋባት ይኖርብናል ምናምን እለዋለሁ ማለት ነው። እኔ በነገራችን ላይ ብቻዬን ነው የምኖረው፣ ብቻዬን ነው የምኖረው። እናት አባት የለኝም፣ እህት ወንድም የለኝም። ለእናቴም ለአባቴም አንድ ነኝ። ያሳደጉኝ የእናቴ ቤተሰቦች ናቸው። ግን ረዥም ጊዜ አረብ ሀገር ሰርቻለሁ። ከዛ ከመጣሁ በኋላ ወደ ራሴን መቻል ነው እንትን ያልኩትኝ እና ብቻዬን ነው የምኖረው እና በመጣ ሰዓት አብረን እኔ ቤቴም እየመጣ በጣም አብረን ብዙ እንትን አሳለፍና በቃ ላግባሽ ውለጅልኝ አለኝ። ማለት ቀጥታ ላግባሽ ሲሆን ውለጅልኝ ነው ያለኝ። እንዴ እንዴት ዝም ብሎ ይወለዳል? እኔ ከዚህ በፊት በ life ኤ ብዙ ነገር አሳልፌያለሁ። ያንን ነገር መድገም አልፈልግም እና አሁን ትዳርም ከሆነ serious የሆነ relation እንዲኖረን ጋብቻም ከሆነ እንዲሆን ነው የምፈልገው እንጂ ዝም ብዬ አልወልድም እለዋለሁ ማለት ነው። ትዳርም እኮ ማለት ትዳርም ማድረግ እንችላለን፣ ግን እኔ በቃ ልጅ እፈልጋለሁ። ቤተሰቦቼ እንዳገባ push ያደርጉኛል፣ ልጅ እንድወልድ ይፈልጋሉ እና ግድ የለሽም እኔ አገባሻለሁ አብረን እንኖራለን እያለ በጣም በቃ እንትን ይላል እና እኔ አሁን ስላለፈው background ማውራት አጠር አድርጌ እንትን ልበልሽ። አንድ ልጅ ወልጃለሁ። ከዚህ በፊት በልጅነቴ በ22 ዓመቴ ወልጃለሁ። ልጄን ያው የሆነ እድሜ እንዲህ ታስቦ ምናምን በትዳር ምናምን አይደለም የወለድኩት ያንን ልጅ። በቃ የሆነ fire age ላይ ሆንሽ እንዲህ እንትን ስቲ አጋጣሚ happen የሚያደርግ ነገር የለም ደስት እንደዛ ነው የሆነው። እና ከወለድኩ በኋላ እንዳልኩሽ ቤተሰብ ስለሌለኝ የልጁ family ዎች በጣም መልካም ስለሆኑ በቃ እኛ እናሳድግልሻለን፣ ሰርተሽ ልጅሽንም እርጂ ራስሽንም ቻይ ብለውኝ ነው እኔ ከዛ ከወለድኩትም በኋላ፣ ከወለድኩትም በፊት አረብ ሀገር ነበርኩኝ። በልጅነቴ ነው እናቴን ሳጣ በ18 ዓመት የአረብ ሀገር ሄድኩት። ከዛ ስመጣ ይሄ ልጅ እንደዚህ ከወለድኩኝ በኋላ ሂጂ ብለውኝ በቃ ሄጄ እዛ እየሰራው ልጄንም support እያደረኩኝ እኔም ደግሞ ራሴን ችዬ ለመኖር በቅቻለሁ። እና ከዛ መጥቼ ልጄን ይዤ ለመኖር ፈልጌ ነበር፣ ግን ልጄ ትንሽ አውቆ ስለነበር 5 ዓመት አካባቢ ሆኖ ስለነበር እነሱን ነው የመረጠው እና እኔም ገና በደንብ በሁለት እግሮቼ ስላልቆምኩኝ push አላረኩትም። ልጄ በጣም ጥሩ የሚባል ሁኔታ ላይ ስለነበረ ማለት ነው። ወደ ራሴ life ነው ቀጥታ የገባሁትኝ እና ያው ልጄን እንትን እየረዳው ራሴ ስራዬን እየሰራው ኖር ነበር እና ያንን life እኔ መድገም አልፈልግም። ትዳርም ከሆነ እንደዚህ እንደዚህ ነበር የምለው ማለት ነው። ግድ የለሽም በቃ በጣም የሚያሳምን አይነት ሰው፣ ለእኔ በጣም ጥሩ ፍቅር የሚሰጥ፣ ስነ ምግባር ያለው፣ ጨዋ ምናምን የሚባል አይነት ወንድ ማለት ነው። እና በቃ እኔም በጣም ጥሩ እንትን feeling ስለነበረኝ የእውነትም አፈቅረው ወድጆም ስለነበረ በሰዓቱ በቃ እስቲ እንሞክራለን አይነት ነገር ነበረ። ግን እግዚአብሔር አልፈቀደውም። 3 ወር አብረን ቆይተን ያ ነገር happen ሳያደርግ ሄደ። ከዛ ሄደ። እንደገና እንዲህ እንዲህ እያለን እንዳልኩሽ ያው በቴሌግራም እያወራን ምናምን እንደገና በ10 ወሩ every New Year ላይ ነው የሚመጣው፣ በፈረንጆች New Year ማለት ነው። እዚህ 2 ወር ከምናምን 3 ወር አካባቢ ይቆያል። ይሄድና 10 ወር ነው ሰርቶ እንደገና ወደዚህ የሚመጣው። አሁንም መጣ በ10 ወሩ ማለት ነው። ሲመጣ አጋጣሚ ሆኖ እንደዚህ አብረን እንትን እያልን እየኖርን ያው በስልክ ቤተሰቦቹን፣ እህቶቹን፣ እናቱን ምናምን አስተዋውቆኛል። እዚህ እያለ ያኔ በመጣም ጊዜ አሁንም በድጋሚም ማለት ነው እናወራ ነበር። እሱ ሲመጣ ሲደውሉለትም እኔ ጋ ያድራል። የት ነህ? እሷ ጋ ነኝ። እንደውም አፉ ሞልቶ ሚስቴ ጋ ነኝ ነው ሁላ የሚላቸው። የሚገርማችሁ ነገር ገና አላገባኝም። እና እህቶቹን በስም አውቃለሁ፣ በስልክ sometimes አወራቸዋለሁ። ለእሱ ሲደውሉለት አናግሯት ብሎ ይሰጣል፣ አወራለሁ። እና በጣም በቃ የሆነ እዛ ጋ ያለው ነገር አሳማኝ ነው፣ እሱም ካለው ዲስፕሊን ጋር ማለት ነው አምኜዋለሁኝ። እና ያ ነገር ቀጠለ። እዛ አብረን እንዲህ እንትን እያለን እያለ አሁንም 2 ወር ከምናምን ቆይቶ ሄደ ማለት ነው። ሲሄድ ያኔም ሲመጣ በጣም በቃ እንድወልድ በጣም push ያደረገኝ ነበር ማለት ነው። እኔ ደግሞ እጠነቀቅ ነበር ማለት የመውለዱን ፍላጎቱ ቢኖረኝም just በቃ ይሄ ትዳር የሚባለው ነገር ውስጥ ለመግባት በጣም እጓጓም ስለነበረ እሱንም lose ማድረግ አልፈልግም ነበር። እውነት ለመናገር በጣም ነበር ማፈቅረው፣ እጠነቀቅ ነበር። ግን እሱ ከሄደ በኋላ happen አደረገ። የሚገርምሽ ነገር እኔ ራሴ በጣም surprise ነው የሆንኩት። Already አርግዣለሁ ምናምን እና ነገርኩት ማለት ነው። ከሄደ በኋላ ስነግረው በጣም ደስ አለው። በቃ ምን ችግር አለ? ፍላጎታችን አልነበረም ወይ? የምፈልገው አልነበረም ወይ? It's okay በቃ ምናምን ብሎ በጣም በቃ ደስ አለው። በቃ በጣም የበለጠ treat ማድረግ፣ የበለጠ እኔ መንከባከብ ጀመረ ምናምን እንዲህ እንዲህ እያለን ግን እኔ ያሳደጉኝ ቤተሰቦች አሉኝ፣ አጎቶች አሉ፣ አያቴ ያለች እና እነሱ ደግሞ በእንዲህ አይነት ሁኔታ life ኤ እንዲቀጥል አይፈልጉም እና ሽማግሌ ልከክ መደረግ ያለበትን ነገር ማድረግ አለብን። በእንደዚህ ዝም ብዬ ወጥቼ እንትን ማለት አልፈልግም ስለው it's okay ችግር የለውም፣ ያለውን ነገር arrange አደርጋለሁ፣ እልካለሁ አለ ማለት ነው። Okay ተባለ። ያንን process አደረግን። ሽማግሌ ተላከ። እኔም ጊዜ ደርሶ እንደዚህ እየተደዋወልን በፍቅር እያወራን ምን እያልን መውለጃዬ ደርሶ ወለድኩኝ። ከዛ ከወለድኩም በኋላ መጣ። መቶም አብረን መቶም በቃ እዚህ እንትን ማለት ጀመረ ማለት እኔ ጋር መጣ። የተወሰነ ጊዜ አብረን ከወለድኩ በኋላ ከቆየ በኋላ አንድ ወር ምናምን ከቆየ በኋላ እንትን አለ። በጣም በቃ ይሄ እግር ማብዛት የለም ይሄደ። ያው በፊትም ሲመጣ ጠቅልሎን የቤት አይኖርም by the way እናቱ ጋር ይሄዳል። ምክንያቱም legal የሆነ ጋብቻም ስላልነበረም like boyfriend girlfriend ነበር እንትናችን። ይሄዳል ይመጣል። More እኔ ጋር ያሳልፋል እንጂ ጥቅልል ያለ እኔ ጋር አይኖርም ነበረ እና በዛ ነው የቀጠለው። ከወለድኩም በኋላ እንደዛ ነው የሆነው። እናቱ ጋር ይሄዳል፣ እኔ ጋር በለጥ ያለ ቀን ይቆያል። አንድ ሁለት ቀን በሳምንት ውስጥ 3 ቀን እናቴ ጋር እያለ ይሄዳል ማለት ነው። ያው ያ የተለመደ ነገርም ስለነበረ ከዛም በፊት ባሳለፍናቸው ጊዜያቶች ብዙ push ላረጉ አልፈለኩም። ሁለተኛ ነገር ደግሞ ይሄ ሰው እዚህ ሀገር ነዋሪ አይደለም፣ ይሄዳል። So እኔ ጋ አሁን እዛ ጋ አትሂድ ማለቱን በጣም እንዲህ ተጭኜም እንትን ማለት አልፈለኩም። ግን more እነሱ ጋር ማሳለፍ ጀመረ። እንደዛ ሲሆን ለምን at least አሁን ነው more ከኔ ጋር መሆን ያለብህ። Already የልጅክ እናት ሆኛለሁ፣ አጋዥ ያስፈልገኛል። እንደምታየው ብቻዬን ነው የምኖረው። ቤተሰቦቼ ስላልተዋወቁክ አንተ በመጣክ ሰዓት እነሱ ሊያርሱ ምናምን የመጡት የእናቴ እህቶች ምናምን ሄደዋል እንዳለ ጥርግ ብለው እና አንተ አለክ ብለው ነው። ስለዚህ አንተ at least ከኔ ጋር ማሳለፍ አለብህ። ጥለከኝ ብቻዬን ማደር የለብኝም። አራስ ነኝ፣ አራስ ሆኜ ነው የመጣው የአንድ ወር ሆኜ ማለት ነው በሚል ጭቅጭቅ ተፈጠረ ማለት ነው። እነሱንም በአመት አንድ ጊዜ እንደዚህ ስመጣ ነው የማገኛቸው። እነሱም ቤተሰቦች ናቸው። እነሱ ጋር መቆየት አለብኝ፣ እነሱ ጋር ማሳለፍ አለብኝ። እናቴ ያለች እህቶች አሉ ምናምን ማለት ነው። Okay, it's okay፣ በፊት እንደምታደርገው እኮ ታደርጋለህ፣ ግን አሁን በጣም በዛ። እዛ የምታሳልፈው ቀናቶች በጣም ጫን እያሉ ነው። በዛ ላይ ደግሞ የሚገርማችሁ ነገር አንዳንድ ጊዜ በጠዋት ይመጣል ሁላ 12 ሰዓት ተኩል 1 ሰዓት ላይ ከቤት ተባሮ ይመጣና ቤት ያደረ እንትን ራሱ አላይበትም። Like ቤት እንዳደረ ሰው አይነት ራሱ ሰው አላይበትም። Like ቤት ያደረ ሰው እንዴት ነው ታጣጥቦ ምናምን አይደል ፏ ብሎ ነው የሚወጣው። I think ልብስ ተቀይሮ ምናምን የሆነ ቤርጎ አድሮ ምናምን ከቤርጎ በቃ ወጥቶ የሚመጣ ነው የሚመስለው እና አመጣጡ አሁን እርግጠኛ ነህ ከቤት ነው የመጣከው አትመስልም። ምን ማለት በጣም ራሱን የሚጠብቅ የሚቀባባ ምናምን አይነት ሰው ነው። Even አልተቀባባህም። ይሄ ሽቶ ይጠቀማሉ ካያችሁ ብዙ ጊዜ ማለት ነው። ያው ዲያስፖራዎች በጣም ሽቶ ይጠቀማል እሱ ምናምን በጣም ይዘንጣል። ብቻ እንደዛ አይደለም። ትላንት በለበስክበት ልብስ ሻወር ሳይወስድ፣ ጠዋት ላይ ሻወር ሳይወስድ፣ ሽቶ ምናምን ሳይቀባ ፍጹም የማይንቀሳቀስ አይነት ሰው ነው። እንዴት እንደዚህ ሆነክ መጣክ ብዬ ጥያቄ ይፈጥርብኛል። እንዴት እንደዚህ መጣክ? በቃ አጠገብ ሆነሽ ራሱ በቃ ጠረኑ ይሄ fresh አይደለም። ከእንቅልፉ ተነስቶ ቤቱ አድሮ ከእንቅልፉ ተነስቶ ታጣጥቦ እንደሚወጣ ሰው አይደለም። የሆነ ቦታ አድሮ የሚመጣ አይነት ነገር ሆነብኝ ብቻ እና ጥርጣሬ፣ የት እያደርክ ነው? እና ደግሞ ስደውል ቆይቶ ነው ራሱ የሚደውልልኝ። እንደደወልኩኝ ስልክ አያነሳለኝም። በቃ ከጊዜ በኋላ አዲስ ነገር ስልክ ስደውልለት ቆየት ብሎ መደወል፣ እንደገና ደግሞ ቤት ውስጥ ሆኖ ስልኩ አይጠራም፣ silent ያደርጓል፣ ኪስ ውስጥ ይደብቀዋል። እና ለምን እያልኩኝ በቃ መጠየቅ ጀመርኩኝ። አንቺ ደግሞ ስትወልጂ እንትን አበዛሽ፣ ጥያቄ አበዛሽ ምናምን ማለት ጀመረ ማለት ነው። ስትወልጂ ጥያቄ አበዛሽ ምናምን ነገር ማለት ጀመረ። ከዛ no እንደዛ አይደለም፣ አሁን ተቀየርክብኝ። በፊት እንደዚህ በነፃነት ነው ስልክ የምታወራው፣ ሲደወልልክ directly ታነሳለህ፣ ታወራለህ፣ አትወጣም። አሁን ስልክ ራሱ ሲፈልግ ምን ይዤ ልምጣ፣ የምትፈልጊው ነገር የለም፣ ሱፐር ማርኬት የሆነ ነገር ይዤ ልምጣ ምናምን ይለኛል ማለት ነው። ከዛ no ምንም አልፈልገው ካልኩት የሆነ ነገር ፈልጋለሁ ብሎ ራሱ ማለት ነው ይወጣና ከዛ እኔ ስደውል ስልኩ busy ይሆናል። እኔ ደግሞ check ላደርግ እደውላለሁ ማለት በቃ መጠራጠር ስጀምር መከታተል ጀመርኩኝ። እናቴ ጋር አድራለሁ ብሎኝ ሲሄድ መደወል ጀመርኩኝ። ሌሊቱን ሙሉ ደውላለሁ እና ምን ሆንሽ ነው ይለኛል። የሚገርማችሁ ያወራኛል። Midnight ላይ ምናምን ደውዬ ያወራኛል። ከዛ በቃ አረጋጋውና አይ በቃ እናቱ ጋር ቢሆን ነው ምናምን እና እተወዋለሁ ማለት ነው። ብቻ የሆነ ከወለድኩ በኋላ ያለው ነገር በጣም የሚያወዛግብ አይነት ነገር ሆነብኝና finally በእንደዚህ አይነት ሁኔታ ትጨቃጨቂያለሽ በሚል ጥፍት አለብኝ። 2 ሳምንት፣ 2 ሳምንት ጠፋብኝ። ከዛ በጣም እኔም አልደውልለትም ብዬ መሄጃው እንደደረሰም አላወቅኩም። አልደውልለትም ብዬ እልህ ውስጥ ተጋባው። እሱም አይደውልም። ከዛ ከ2 ሳምንት በኋላ መጣ። ከዛ በጣም ተናድጄ ለምን መጣ ካልኩት ማለት ነው። ለምን መጣክ? የሁሉ ቆይተክ ለምን በዛው አትቀርም? እንዴት 2 ሳምንቱን በሙሉ ሳትደውል ዝም ብለህ፣ አራስ ነኝ፣ ብቻዬን እንደሆንኩ ታውቃለህ፣ እንዴት እንዲህ ይደረጋል ብዬ በጣም hot ሆኜ አወራሁት ማለት ነው። ነው እንዲያውም በቃ ቻው ብሎኝ ጥሎኝ ሄደ። የሚገርማችሁ ሄደ ሄደ አገሩ ገባ። በጣም nervous ሆንኩኝ። ከዛ በስንተኛው ጊዜ ስደውልለት ስልኩን ወንድሙን ያነሳው። እንዴ የት ሄዶ ነው ስልኩን በጠዋት አንተ ያነሳከው ስለው እንዴ አልሰማሽም እንዴ ገብቷል እኮ አገሩ አይለኝም። እንዴ እንዴት ቻው ሳይለን ቻው አላለሽም? አዎ። እንዴት? I don't know፣ እኔ ቻውም አላለኝም። ምን ችግር ነበር? አዎ በእርግጥ በመሀል ተነጋግረን ተኮራርፈን ነበረ። 2 ሳምንት ሙሉም አልመጣም እና ግን እንደዚህ ጨክኖ at least ቻው ሳይለን ይሄዳል የሚል እንትን የለኝም። በቃ በሰዓቱ ስላናደደኝ፣ የሚያደርገው ነገር ስላናደደኝ 2 ሳምንት ቆይቶ ሲመጣ እንደዚህ ብዬው ነበረ ምናምን አልኩት ማለት ነው። ከዛ በቃ ደውይለት አለኝ። ከዛ በቃ ደውዬለት normal ሆኜ አላወራሁትም። እውነት ለመናገር በጣም ኃይለኛ ነኝ። ባህሪ በጣም ትንሽ እንትን ስናደድ የምናገረውን እንኳን አላውቅም። እና በጣም ተናድጄ ስለነበረ በቃ ብቸኝነት የተሰማኝ፣ እኔ አጠገቤ ሰው የለም፣ ቤተሰብ የለኝም፣ እናት አባት የሚለኝ የለ፣ የሚያርሰኝ የለ። ራሴን በራሴ ነው አርሼ በቃ እንትን ያልኩትኝና at least እሱ ሲመጣ አጠገቤ አይለየኝም፣ ይንከባከበኛል፣ እንደ ባል ይሆንልኛል። እና ደግሞ እኔ ከመሄዱ በፊት ብዙ ፕላን ነበረኝ ከቤተሰቦቼ ጋር። ቤተሰቦቼ የምልሽ እነዚህ አጎቶቼ፣ አክስቶቼ እንተዋወቅ፣ መልስ እንጥራችሁ እያሉን ነበር። እና ያንንም ነገር ለመሸሽ መሰለኝ በፍጹም አልፈለገም። እንደዛ ካልኩትም በኋላም ይመስለኛል እንዲህ ሽሽት ሽሽት ማለት ነገር ጀመረ። ይሄን መልስ የሚባለውን process አልፈልግም። ምን ያደርጋል፣ እኛ ከተግባባን፣ እኛ እኮ እንትን ካለን ምን ያደርጋል ምናምን ይለኛል። አይ ቢሆንም ለቤተሰብ respect ነው። ሲቀጥል ደግሞ legal መሆን አለብን፣ መፈራረም አለብን ምናምን ስለው በቃ በጣም ተቀየረ። እንደዛ ስለው በቃ ነገር ነገር ይሏል። እንዳልኩሽ ያልኩሽን ባህሪዎች በአጠቃላይ እነዚህ ነገሮች ካልኩት በኋላ አመጣቸው ማለት ነው። ከዛ በኋላ እዛ ከሄደ በኋላ ደወልኩለት። በጣም ተናድጄ ብዙ አልኩኝ። በቃ ተጣላን እኮ already እኮ ተጣላን አለኝ። የሚገርምሽ ተጣላና እንደዚህ ያልሽኝ አይደለ? እንደዚህ ስላልሽኝ ተጣላን፣ በቃ ትቼሽ ሄድኩኝ። የተጣላኝን ሰው እንዴት ቻው እላለሁ? እሺ እኔስ እኔ ነው at least ልጅ ካያሳዝንም ለአመታት እንግዲህ ለአንድ አመት አትመጣም እንደተለመደው እኮ ነው።
ይሄን ህፃን ልጅ at least እሱን እንኳን አትሰናበትም? እሺ እኔ ስላናደድክ የፈለገስ ባናደድክ ቻው አይባልም። ሰው እኮ እንደተለያየ ብዙ ነገር ሊያጋጥመው ይችላል። እንዴት እንዲህ ትጨክናለህ? ስለ በቃ ተጣላ ምናምን ነገር አለኝ ማለት ነው። Okay ብዬ እንደገና ትቼ እንደዚህ እያወራን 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 አንድ ቀን በቃ ሊመጣ 2 ወር ወይ 3 ወር ሊቀረው አካባቢ ነው ብቻ አንድ የአጎቴ ልጅ የሚለው እኔ የማውቀው ልጅ አለ። ለሱም ሽምግልና እኛ ቤት የመጣ ማለት ነው። የእሱ ሽማግሌውም ነው፣ የአጎቱ ልጅም ነው። እሱ የአጎቱ ልጅ ነው፣ ያ ወንድሙ ነው፣ ሽማግሌው ነው፣ አውቀዋለሁ። ወልጄ መጥቶ ጠይቆኛል ምናምን እና sometimes ይደውላል፣ እንዴት ነሽ ይለኛል። እና አንድ ቀን ደወለልኝና እንዴት ነሽ ምናምን አለኝ። ደህና ነኝ፣ ምን አዲስ ነገር አለኝ። ማለት ምን በተመለከተ ትደዋወላላችኋል? አዎ እንደዋወላለን። ምንም አልሰማሽም? ምንም አልሰማሁም። እርግጠኛ ነሽ? አዎ። አይ በቃ እሺ፣ ምንድን ነው ምናምን ስለው አይ በቃ ምንም አይደለም። በጣም ተጨናነኩኝ። እንቅልፍ እንደዛ ብሎ ተዘጋው ማለት ነው። ማታ ላይ ነበር የደወሉ። በቃ እንዲህ ቁጭ ብዬ አደርኩኝ። እንዴት ይንጋልኝ ምን ተፈጥሮ ነው እንደዚህ ያለኝ ምናምን እያልኩኝ በቃ እንዲህ ስከነከን ሳስብ ነጋ። እዛ በጠዋት ደወልኩትና ምንድን ነው የተፈጠረው? ምንድን ነው? ለምንድን ነው የማትነግረኝ ብዬ በጣም ሳስጨንቀው አይ ግን እኔ እናንተ ማጣላት ይሆንብኛል ምናምን ምንም whatever በቃ አንተ ሚስት አለ ሴቶች ልጆች አሉ ካደለ የተፈጠረውን ነገር ንገረኝ፣ እኔ አንተ ነገርከኝ ብዬ አልለውም፣ እባክህን ንገረኝ አልኩት። አይ ከበፊት girlfriend ኡ ጋር እኮ አብረው ነበሩ ባለፈው የመጣ ጊዜ። ማለት የበፊት girlfriend ኡ already አብረው ነበሩ፣ ብቻ አልተለያዩም። አሁንም ይገናኛሉ። እንደውም ሳታረግዝ አትቀርም ምናምን አለ። ምን ማለት ነው? ለዛ ነው እኔን እንደዚህ ጣል ጣል ሲያደርገኝ የነበረው፣ ውጭ ውጭ ሲል የነበረው፣ እኔን ነገር ነገር ብሎኝ ቻው እንኳን ሳይለኝ ሳይሰናበተኝ እንደዛ ሆኜ እኔ አራስ ሆኜ እንደገና እዛ ጋር ሌላ ልጅ እንዴት ማለት ምናምን ስለው በቃ እሱ ነገረኝ እንዳትይ ያለውን ነገር አጣሪ። ቤት በኩል ነው የማጣራው። እኔ ከማን ጋር ንገን በአካል እንኳን ቤተሰቦቹን እርግጥ እኔ ጋር መጥተው ጠይቀውኛል። እናቱም እህቶቹም ወንድሞቹም። ሄጄ ልፈልገው በአካል ቤቱን እንኳን አላውቅም። የሚገርምሽ ነገር ቤታቸው ሄጄም አላቅም። ቤታቸውን ራሱ አላቅም። እህቶቹንም ብጠይቅ እንዴት ብዬ እጠይቃለሁ? እንደዚህ አይነት ነገር ማለት የሆነ shame መስሎ ነው የታየኝ ምናምን ስል አይ እህቶቹንማ ብትጠይቂ ማን ይነግርሻል ሲጀመር ግን በተቻለሽ አቅም በቃ እስቲ check ለማድረግ ጠይቂያለኝ። እኔ ምንም check የማደርግበት ነገር የለም። አራስ ነኝ። አራስ ልጅ ጥዬ የትም መሄድ አልችልም። በዙሪያዬ ሰው የለም እና እባክን ያለውን ነገር detail አጣርተክ ከነ ማስረጃው አምጣልኝ ምናምን አልኩት ማለት ነው። በቃ እሺ እሞክራለሁ አለኝ። ከዛ እሱን ልጠይቀው ስለው በቃ ሌላ ሰው እንደነገረሽ አስመስልሽ ጠይቂዋል። Okay አልኩኝና ከዛ እሱ ጋር ደወልኩለትና እኔ የምለው የሰማሁት ነገር እውነት ነው አልኩት። ብቻ በጣም ስሜታዊ ሆኜ የዛን ዕለት ነው የደወልኩለት። የሰማሁት ነገር እውነት ነው፣ ምን ሰማሽ አለኝ። ሌላ ሴት አስረግዘክ ነው የሄድከው እውነት ነው እንዲህ ያደርግሃል ስለው ማን ይልሽ አለኝ። እኔ ያለኝ በቃ ሰው ነው የነገረኝ እኮ። ማን አለኝ። ምን ያደርግልካል እሱ እውነት ነው ውሸት ነው ይህን ብቻ ንገረኛል። ተረጋጊ ምናምን ምናምን ብሎ ሊያረጋጋ የሞከረ ማለት ነው። ከዛ በፍጹም እኔ በቃ ካልነገርከኝ ምንም መረጋጋት የለም ንገረኝ። ስለ እኔ ሲጀመር አንቺን ለመጉዳት አንቺን እንትን ለማለት አስቤ ያደረኩት ነገር የለም። ልጅቷ ከዚህም በፊት እንዲህ ልታደርግ ሞክራለች፣ እምቢ ያልኳት ነው ምናምን ማለት እውነት ነው ማለት ስንስ በቃ አዎ አዎ እውነት ነው፣ ግን ፈልጌ ያደረኩት ነገር አይደለም። እኔ እንዴት እንደሆነ ማላቅም እዚህ ከመጣው በኋላ አረገዝኩኝ አለችኝ። No አይሆንም አስወርጁ ብላት አላስወርድም እምቢ አለችኝ። እና በቃ ምን ማድረግ እችላለሁ አለ። My God በቃ በጣም በቃ ምን ብዬ ልንገርሽ አቡዬ፣ ራሴን ሁሉ ለማጥፋት ሙከራ አደረግኩኝ። እውነት ለመናገር በጣም በቃ nervous ሆንኩኝ፣ ራሴን አጣውኝ። በቃ በጣም ራሴን ጣልኩኝ። ከዛ እሱንም ደውዬ ያለውን ነገር እንዳመነ ስነግረው በማግስቱ ጠዋት እንዳመነ ስነግረው ከዛ ያው እውነት ነው ማለት ነው። አየሽ እኔም ወሬ ነው ሰምቼ ቢያንስ የሚነግርሽ የለም፣ ብቸኛ ነሽ። ሁሉንም ነገር አንቺ ጋር ያለውን ነገር ስለማቅ፣ እሱም ደግሞ ስለ አንቺ የሚለኝን ነገር ስለማቅ፣ እኔ ላጣላ ፈልጌ ምናምን ሳይሆን በቃ ምናምን አለኝ ማለት ነው። ከዛ በቃ እሱን አመስግኜ ከሱ ጋር በቃ በጣም ታመምኩኝ። በጣም በቃ እኔ እንጃ ምን አይነት ስሜት ውስጥ እንደነበርኩኝ በዛ ሰዓት። በጣም ከባድ ጊዜያቶች እያሳለፍኩኝ ነበር። Every day ይደውላል እሱ፣ በቃ እየደወለ በቃ ያክመኛል ማለት እችላለሁ። አይዞሽ፣ እንዲህ ቢሆን እንዲህ ነው እያለ ያማከረኝ ነገሮችን ትንሽ እንድረሳ ከእሱ ጋር completely ተዘጋጋን ማለት ነው። ተዘጋጋን። እኔ ሌላ የሚያስተዳድረኝ የለም። ቤት ኪራይ አለ፣ ልጅ already አለን። ስራዬን አቁሜያለሁ። ተቀጣሪ ሰራተኛ ነበርኩኝ። ስራዬን አቁሜያለሁ። ምንም አይነት ገቢ የለኝም። ግዴታ እሱ support ሊያደርገኝ ይገባል። So በልጁ ባጎቱ በኩል ደውሎለት እሱ እንዲያናግረውና at least ለቤት ክራይ ለልጁ የሚያስፈልገውን ነገር cover ማድረግ ስላለበት ያንን እንዲያደርግ እንትን አልኩኝ ማለት ነው። ከዛ ያ ያጎቱ ልጅ የምልሽ እንዲህ እየደወለ፣ አጥፊሽ ስቶፕ፣ እየደወለ ከሱ ጋር ያወራል። ያለውን ነገር ለእኔም ይነግረኛል። እዛ ጋም ያለውን ነገር ለእኔ ይነግረኛል። እዛም ያለውን ለእኔ ይነግረኛል። ከእኔም ደግሞ እየወሰደ ለሱ ይነግረዋል። ያለንበትን ሁኔታ እየመጣ ያያል ምናምን። ይሄ ያጎቱ ልጅ ማለት ነው በመሀል። ከዛ ስንል ስንል ሁሌ ግን በቃ እሱም ስለ እኔ እንትን ነው። እኔ በቃ ሁሌ በቃ ጥላቻ ነው መቼስ የምታወሪው እንደዚህ አይነት ሁኔታ ውስጥ ሆነሽ ስለዛ ሰው መልካም፣ ስለዛ ሰው ፍቅር የሚባል ቢኖርም ውስጥሽ ፍቅሩ አፍሽ ላይ ጥላቻ፣ በቃ አልፈልጎም፣ ከዚህ በኋላ አይኑንም ማየት አልፈልግም። እኔ አጠገቤ ቢመጣ ራሱ ህይወቱን ነው የማጠፋው፣ ህይወቴን አበላሽቶ ምናምን አይነት ወሬ ነው የማወራው እና everything ይነገረዋል። ይሄኛው ያጎቱ ልጅ ይነግረዋል። ከዛ እንደዚህ እያለን እያለን ያጎቱ ልጅ ሁሌ ይደውላል። ማታ ማታ ሁሌ እንደ ፍቅረኛ በቃ ይደውላል። እውነት ለመናገር በቃ እኔ ህፃን ልጅ ማጠባው ህፃን ልጅ አለኝ፣ ወራት ያለው፣ በወራት ደረጃ ያለ ልጅ ማለት ነው። ገና ሲወለድ ጀምሮ ነው ይሄ ነገር happen ያደረገው። ልጄ 8 ወር ምናምን እስከሚሞላው ድረስ በቃ ይሄ issue everyday ይወራል። ከዚህ ካጎቱ ልጅ ጋር እናወራለን። ይደውልልኛል። የሚገርምሽ በቃ ለተከታታይ ለ8 ወራት ማለት ይችላሉ ይደውልልኛል everyday እና እየደወለልኝ አንዳንዴም ሲመጣ ሲመቸው እየመጣ እየጠየቀኝ የሆነ አስቤዛ ይዞ ምናምን እየመጣ ይጠይቀኛል። ታውቂያለሽ። እና እኔ በቃ family ነው፣ ያጎት ልጅ ነው ብዬ ነው እኔ የማስበው። በቃ ለእኛ አዝኖ ነው የምለው። ባለትዳር የሶስት ልጆች አባት ነው። ከዛ አንድ ቀን እንደዚህ እንደ ልማዱ መጣ ቤቴ። እንዲህ ጾም የያዣ ቀን ነው እና ተጎድተሻል፣ እኔ እንዲህ treat ማድረግሽ ስለተጎዳሽ፣ ጥሩ ልጅ ስለሆንሽ፣ እሱ ለአንቺ ጥሩነትሽን ስለሚያወራ already አንቺ ሳታውቂም በደንብ ስለ አንቺ አውቃለሁ። አንቺን የመሰለሽ ቆንጆ ልጅ አስቀምጦ በጣም ባለጌ ነው እያለ እንደውም እኔ ሳላቅ እሱ ከእሱ ጋር ሆኖ ሁሉ የሚያደርገውን ብልግና ሁሉ ነው በቃ ሚስጥሩን ሁሉ የሚነግረኝ። ብታይ እሱ እኮ ማለት እንኳን አንቺን ይቅርና እንደዚህ እኔ ጋር ራሱ ሲመጣ እንደዚህ እንዲህ ቡና የሚያፈሉትን ራሱ እኮ ነው ይዞ የሚሄደው። ካፌ እኮ የሚያስተናግዱትን ሁሉ ነው ይዞ የሚሄደው። በጣም እኮ ተልካሻ ነው፣ ለአንቺ እኮ አይመጥንም ምናምን እያለ ይነግረኛል ይሄ ያጎቱ ልጅ። እና በቃ የበለጠ ከውስጤ እንዳወጣው እንድጠላው ነበር push የሚያደርገኝ። እና እኔ እውነት ነው የሚመስለኝ። በቃ እዚህ ጋር እንዲህ ስላደረገኝ አምነው ነበረ የሚለኝን ሁሉ። ከዛ እንዲህ እያለን እያወራን እያወራን ብዙ በቃ እኔም ስለ እኔም personality ብዙ ጠይቆኛል፣ ብዙ አውርቼዋለሁ። በቃ ስለ መጀመሪያም life ኤ ምናምን እኔ ጓደኛ አቀረብኩት። እኔ በዙሪያዬ ጓደኞቼ የምላቸው የሴት ጓደኞቼ የወንዶች ጓደኞቼን እንኳን ያለውን ነገር የተፈጠረውን ነገር አላሳወቅኩም። ለማንም፣ ለቤተሰብ ለማንም አልተናገርኩም። በቃ just secret አድርጌ ነው ያስቀመጥኩት። ግን እሱ ሁሉ ነገሬን በሰዓቱ ስለሚያውቅ እየመጣ እንትን ስለሚለኝ፣ ስለሚያጽናናኝ፣ ከእግዚአብሔር በታች አይዞሽ እንዲህ ነው ምናምን ስለሚለኝ በቃ አምኜው ወንድሜን ያደረኩት ከጓደኛም በላይ ነው። ብዙ ነገሮችን አወራሁት። ስለ ራሴን personality ጠይቀኝ ነበር፣ አወራሁት እና ስለ ራሱም ስለ ትዳሩ ምናምን እያወራልኝ እያወራልኝ በቃ በትዳሩ ደስተኛ እንዳልሆነ፣ ሚስቱ cheat እንደምታረግበት፣ እሷ ከሱ የተሻለ ስራ ነው ያላት፣ በቂ income አላት። እሱ just የቤቱን ነገር manage ነው የሚያደርገው ከእሷ ወርዶ ማለት ነው። ከእሷ ቤተሰቦቿ አሜሪካን ሀገር ስለሚኖሩ እሱን ትታ ሁሉ እንደምትሄድ፣ እሱ ከስራ መጥቶ ልጆቹን ከሰራተኛ ጋር take care እንደሚያደርግ፣ ቤት ውስጥ በቃ cook እስከ ማድረግ ድረስ ምናምን እንደሚሰራ እና በዚህ ጉዳይ ላይ በቃ በሴትነቷም የሆነ እንትን እንደምትለው፣ እና እኔ ምንድን እንዳደርግ ትመክሪኛለሽ? Like መውጣት አለብኝ ወይ ምናምን እያለ ስለ ራሱ ሁሉ ማውራት በቃ በዚህ ልክ ወርዶ ማውራት ጀመረ ከኔ ጋር። እና እኔ መክሯለሁ፣ እግዚአብሔር በሚያውቀው ነው፣ እንዲህ ቢሆን እንዲህ ነው ምናምን ብቻ በቃ ብዙ ነገር እንትን ሲለኝ አንተ ወንድ ልጅ ነህ፣ treat አርጋት ምናልባት ከአንተ ለካስ ልጅቷ የምትሰራውም ስራ በጣም high ነው፣ የሚከፈላትም ስራ high ነው። በኋላ ነው እንግዲህ information የምሰማው። ብቻ የሆነ በቃ አንዳንድ ጊዜ በባህሪ የማይመጣጠን ባልና ሚስት አለ አይደል? እንደዛ አይነት ናቸው። እና እሱም ደግሞ የሆነ perfect የሚባል ወንድ አይደለም። Like የቤቱ ነገር ላይ focus የሚያደርግ፣ like የሴቷን part more የሚጫወት አይነት ወንድ የለም። እንደዛ ስትሆንበት ይመስለኛል እሷም የውጭውን part መጫወት የጀመረችው ብቻ finally ስረዳ ማለት ነው። ከዛ በኋላ ግን ምን አይነት feeling ማምጣት ጀመረ? ከእኔ ጋር መማገጥ ፈለገ። በሚገርም ሁኔታ ከእኔ ጋር like የሆነ ጎዶሎ part ኤን አይቶ ዛች ጋር በቃ የሆነ አላደለ እሱን አጥቻለሁ ምናምንና እሱ more እኔን treat በማድረግ ቤቴ ቶሎ ቶሎ በመምጣት፣ አስቤዛ ይዞ በመምጣት፣ አንድ ጊዜ እንደውም ጾም መያዣ ነበር እና መጥቶ ወጥተን ካልጋበዝኩሽ ምናምን ብሎኝ እዛው እኛ አካባቢ ብዙ መዝናኛዎች ስላሉ እሺ በቃ ብዬ እንደዚህ አይነት ነገር ከማሳየቱ በፊት ማለት ነው። የመጨረሻ የመጀመሪያ ቀን እንደውም እንደዚህ አይነት ነገር ያሳየኝ የዛለት ነው። ይዞኝ ወጣ። ምሳ ልጋብዝሽ ብሎኝ ይዞኝ ወጣ። እኔ እንዲህ ጥሬ ስጋ ምናምን በጣም እወዳለሁኝ እና አልናፈቀሽም በልተሽ እኮ አታውቂም አይደል? እሱ ከሄደ በኋላ ነይ እስቲ ነይ ጥሬ ልጋብዝሽ ምናምን ብሎኝ ይዞኝ ወጥቶ እዛኛ ያለንበት አካባቢ ጥሩ ጥሩ መዝናኛዎች አሉና ልጄን በጣም እንደ እናቴ የምትቀርበኝ ጎረቤት አለችኝ እና ለእሷ ሰጥቻት ሄደን አብረን በልተን ምናምን ዘና ብዬ ቤት የመጣው ማለት ነው። ከዛ ልጄን ይዤ ገባን እና እየመሸ መጥቷል እና እኔ ባለትዳር እንደሆነ ነው የማውቀው። Of course ነው። በቃ መሽቶብካል እንግዲህ ሂድ፣ ሩቅ ነውም ሰፈሩ ምናምን ስለው ቆይ ትንሽ ላጫውትሽ፣ ትንሽ ላጫውትሽ ወይ ላምጣ እንዴ ምናምን ማለት ጀመረ። እንዴ ከዚህ በኋላ ወይ ነው፣ ኧረ እባክህ፣ ኧረ መሽቷል። እኔ ሲጀመር አልኮል አልጠጣም። ሲቀጥል መሽቷል እንዴ ሚስትህ አትደውልልም? ልጆቹስ ማን አላቸው? ኧረ ሂድ ምናምን ስለው እንዴ ገፍተሽ ልታባርሪኝ ነው ማለት እኔን የሆነ shame የሚያስይዝ ነገር ሌላ ነገር እንዳሰብኩኝ የሆነ shame የሚያስይዝሽ ነገር አለ። እንደዛ አይነት ነገር እያደረገብኝ መጣ። ኧረ አይደለም እኔ በእንደዚህ አስቤ አይደለም እንዴ አንተ እኮ ወንድሜ ነህ፣ አንተ እኮ ቤተሰብ ነህ፣ አንተ እኮ ማለት already የባሌ ወንድም ነህ። እኔ እንዴት እንደዚህ አስበካል ብዬ አስባለሁ። No እኔ በዚህ መልኩ አይደለም እና ምን እለዋለሁ። እዛ አይ ሌላ ነገር አስብሽ ልጁን እዛ ጋር ልጁ ተኝቷል። ልጅ እጄ ላይ አቅፌው በጣም በርቀት ነው ተቀምጬ ያለሁት። ልጁን አስቀምጩና ነይ እዚች ጋር ቁጭ በይ ምናምን ይለኛል። እኔ በፍጹም እሱ ጋር አልቀምጥም። ለምን እቀምጣለሁ እንዴ? መሽቷል፣ ሂድ እኮ ሂድ፣ በቃ ትራንስፖርትም አታገኝም ምናምን ስለ ባድርስ ምን ችግር አለው ማለት ጀመረ። ችግር የለውም ግን አሁን አንተ እዚህ ቤት ለማደር ምንም ምክንያት የለክም ምናምን ማለት በቃ ምን እምለው ሁሉ ግራ እስከሚገባኝ ድረስ ግራ አጋባኝ። ከዛ በቃ በግድ እንትና ላይ ማለት ነው መጣ እኔ ጋር መጥቶ ልጁን በግድ ከጄ ተቀብሎ ሶፋ ላይ አስተኝቶት አጠገቤ መጥቶ ቁጭ አለ። ከዛ እንዴ አንተ ምን አስበክ ነው ማለት በጣም በቃ እኔ የከተማ ልጅ ነኝ by the way ሀቡዬ የሰፈሬ ልጅ ነሽ፣ እኔም የአዲስ ከተማ ልጅ ነኝ እና ብዙ ነገሮችን አውቃለሁ ማለት በእንደዚህ አይነት ነገር ልትታለይ ምናምን የምችል ሰው አይደለሁም። ምንም ውስጤ የገባ ነገር የለም። ለእንደዚህ አይነት ነገር የሚያደፋፍረኝ ነገር የለም። መጠጥ አልጠጣውም። I'm normal። ከዛ መጥቶ በቃ እንደ መሳም አይነት ነገር ሲያዘኝ እንዴ ምን ሆነክ ነው ብዬ ካጠገቡ ብድግ ብዬ ተነሳሁኝ። ከዛ እንዴ እንዴት እንዲደረጋል ብልግና ነው። እኔ እኮ ወንድሜ ነህ ቤተሰብ ነን ብዬ ነው። እንደዚህ አይነት ደረጃማ መዳረስ የለብንም። ይሄን አሁን ሰው ቢያየው ምን ይባላል? ነውር ነው። እኔ ወንድሜ ነክ ብዬ ነው። የእሱ ወንድም ማለት በቃ already የአጎት ልጅ ማለት ወንድም ነው። እንዴት እንዲህ ይደረጋል ምናምን ብዬ በጣም በቃ ተቀያየርኩበት። በጣም በቃ ከዛ ኧረ ተረጋጊ በቃ ይቅርታ ምናምን በቃ እሺ ይቅርታ አልከኛ በቃ ሂድ፣ በቃ አሁን መሽቷል፣ ሂድ፣ ከዚህ የበለጠ መቆየት የለብን ምናምን ብዬ ድፍረት አገኘው የሆነ ጫን ብሎ ለማባረር ማለት ነው። ከዛ እንደዛ ስቀያየርበት እሱም ደንግጦ በቃ እሺ ቻው ደህና ደሪ ብሎ ሄደ። ከገባም በኋላ ደውሎ በጣም long time ያወራኛል። እኔ ሚስቱ በዛ ሰዓት የት እንደምትሄድ አላቅም ነበር። በኋላ ነው የእሷንም ታሪክ የሰማሁት። ከዛ በኋላ ሄደልሽ። ከዛ በኋላ ቀነስኩኝና ይሄ ሁሉ ሲሆን አንድ ጓደኛ ያለች ማለት ጓደኛ ማለት በእናቴ የሚባል እድሜ ላይ ያለች ሴት ነች፣ ትልቅ ሴት ናት።
በፊት ተቀጥሬ የምሰራበት ድርጅት ውስጥ አብራኝ የምትሰራ ማለት ነው። እና ብዙ ነገር share አረጋታል እና ይሄን ነገርም happen ሲያደርግ እሷ ታውቃለች። ለእሷ ብቻ ነው የነገርኳት፣ ከጓደኞቼ የምልሽ እንደ እናትም ስለማያ ትልቅ ሴትም ስለሆነች ማለት ነው። እና ይሄንን ነገር ሁሉ በየቀኑ ሲደውልልኝ የምናወራውን ወሬ የሚለኝን ሁሌ እነግራት ነበርና ያው ትልቅ ሰው ትልቅ ሰው አይደለም፣ አይ አንቺ ልጅ ግን ተጠንቀቂ፣ ይሄ ልጅ እያለች ምን ፈልጎ ነው እንዲህ የሚደውለው? ምን ፈልጎ ነው እንደዚህ take care የሚያደርግሽ በዚህ ልክ ለምን ትል ነበር። ወይ ኧረ ሌላ ነገር አስቦ አይመስለኝም እያልኩኝ ጭራሽ እሷን እንትል ነበር። ከዛ finally ወይ ጉድ፣ እሷ የጠረጠረችው ነገር እውነት ሆነ ብዬ ለእሷ ደውዬ ስናት አላልኩሽም ስምሽን ሊያጠፋ ነው ተጠንቀቂ በይ፣ ከዚህ በኋላ እንዳታስጠጊው ብላ ስትለኝ አሁንማ እቀበላለሁ ምክርሽን ብዬ እንትን አልኩት ማለት ነው። Ignore ን ገጨሁት። ከዛ በኋላ ሲደውልልኝ ምን ፈልገህ ደውል አይበቃም እንዴ እስከዛሬ? በቃ እኔ እስከዛሬ ድረስ እንዲህ አልነበረም የመሰለኝ። አሁን ፍላጎትህን አወቅኩኝ። Thank you እስከዛሬ ስላደረክልኝ እገዛ፣ ስላደረክልኝ ሁሉ thank you። ከዚህ በኋላ ግን አታስፈልገኝም፣ please አትደውልልኝ ምናምን ማለት ጀመርኩኝ ማለት ነው። እንዴ ምን አድርጌ? አዎ በእርግጥ አጥፍቻለሁ። አዎ በእርግጥ ተዳፍሬያለሁ። መጠጥ ነው እንዲህ ያደረገኝ። ያቺ የጠጣዋት እዛ እንግዲህ ሁለት ቢራ ምናምን ነው ጠጥቶ የመጣው። እኔ አልጠጣም እና እሱ ሁለት ቢራ ጠጥቷል። ይሄን ጥሬ ስጋ ከበላም በኋላ መጠጥ ነው እንዲህ ያደረገኝ፣ በጣም ይቅርታ አጥፍቻለሁ ምናምን ማለት ጀመረ። በቃ እሺ እኔም ይቅር ብያለሁ። ከዚህ በኋላ ግን አንተም አታስፈልገኝም፣ እኔም ከዚህ በኋላ ከእሱ ጋር ያለኝን ግንኙነት እራሴ በምጨርሰው በኩል እጨርሰዋለሁ። በቃ ቤተሰብ አያውቅም። በቃ አሳውቅና ጣልቃ መግባት ያለበት ሰው ጣልቃ ገብቶ ነገራችንን ይቋጭልናል። ከዚህ በኋላ አታስፈልገንም፣ please በቃ አትደውል ምናምን ብዬ እሱን ፊት ነሳሁት ማለት ነው። ከዛ በኋላ ያው እንደዚህ የተባለ ጊዜ ሄደ፣ እሱ መደወል አቆመ። እንትን ደነገጠ። በቃ እንደዚህ በዚህ ልክ እንትን ስለው በጣም ደነገጠ። እኔ ላንቺ እንጂ እኔ እንደዚህ በቃ ብዙ አድርገህ ካለ አዎ thank you፣ ግን አሁን finally ም እየተፈጠረው ሊፈጠር ያለው ነገር ጥሩ ስላልሆነ ከዚህ በኋላ ይብቃ ብዬ ዘጋው ማለት ነው። ከዛ ይህ እንዲህ ያለ ያው በመሀል እኔ ያው እሱ ስለሆነ support የሚያደርገኝ በሱም በኩል ስለሆነ ላክ ምናምን ብዬ የምልከው እኔ ላወራው አሁንም ፈቃደኛ አይደለም። እውነት ለመናገር ውስጤ በጣም ሻክሯል በዚህ በልጁ አባትና ሌላ ሰው ጓደኛዬ ይደውልለትና ያለውን ነገር ይነግሯል። ማለት ያለውን ነገር ይነግሯል ስለኔና ስለ ልጁ ሳይሆን ገንዘብ ያስፈልጋታል፣ ቤት ክራይም ለልጁም ወጪ የምትልከውን ነገር በቃ ላክ ካልተባለ አይልክም። እሱ እኔ ከኔ ጋር ማውራት ይፈልጋል። በተደጋጋሚ text ያደርግልኛል፣ አልመልስለትም። Block እንትን አጠፋዋለሁኝ። ሲደውልልኝ አላወራውም። የልጄን አባት ማለት ነው። በቃ ምንም ድምፁን መስማት አልፈልግም፣ መልስም አልመልስለትም። እና በዚህኛው በኩል ያለውን ነገር እንትን እንዲል ላኩበት ማለት ነው። ከዛ ለምን ራሷ አታወራኝም? በቃ ካልፈለገችም it's okay፣ ያለውን በመሀል ልጅ እስካለ ድረስ እንደዚህ አይሆንም። እስከ መቼ ሰው በመሀላችን ገብቶ በቃ ሰላም ሰላም እንደዚህ አድርግ እንደዚህ እንደዚህ መባባል እኮ ችግር የለም። ማውራት ካልፈለገች በ text ላክልኝ ምናምን ማለት ጀመረው ማለት ነው የልጅ አባት። ከዛ ልጁም እውነቱን እሺ በቃ እነግራታለሁ ብሎ እውነቱን እኮ ነው፣ አንቺ ምን አስጨነቀሽ? ይሄ ልጅ እንትን እስከሚልልሽ ድረስ የእሱ እገዛ ግዴታ ስለሚያስፈልግሽ ለምን ዝም ብለሽ በ text እያወራሹ የምትፈልጊውን ነገር አያደርግልሽም? ሁሌ እኮ ሰው ጣልቃ እየገባ ሶስተኛ ወገን ጥሩ አይደለም። ይኸው ያኛው ያጎቴ ልጅ የተባለው ልጅ መጨረሻ ላይ ይኸው እንደዚህ ሆኖ ተገኘ። እሺ ዛሬ እኔ ያወራሁት ነገ ደግሞ እንደዚህ ሌላ ሰው እንትን እያለ በመሀላችሁ ያለው space እንትን ይላልና ደግሞ በቃ ሰው ያጠፋል። ፈልጌ አውቄ አይደለም ካልኩት ይቅርታ ማለትም ምንም ማለት አይደለም እኮ ምናምን፣ ይሄ እኮ በቃ የሚያጋጥም ነገር ነው። አንቺ እስከዚህ በኋላ ህይወትሽ እንዲበላሽ ትፈልጊያለሽ ወይ? ይቅርታ አድርጊልኝ ብሎ በይቅርታ ከመጣ በቃ ይቅርታ አድርጊለትና አብራችሁ መቀጠል ካለባችሁ መቀጠል፣ ካልሆነም ደግሞ በቃ ልጅሽን በእንደዚህ መልኩም እያሳደግሽ እንዲረዳሽ ማድረግ እኮ ነው በቃ ምናምን ብሎ አሳመነኝ ማለት ነው። አይ እኔ ካወራሁት ነገሮች ይቀየራሉ፣ ምክንያቱም ውስጤን አውቀዋለሁ። እስከዛ ሰዓት ድረስ የሆነ ወጥቶ ያልወጣልኝ ነገር አለ፣ ገብቶሻል? እንዲህም አድርጎ ማለት ነው ስለው ግድ የለሽም በቃ ከተቀየርም እሰየው፣ ከዚህ በኋላ በብልሃት ነገሮችን እናስኬዳለን ምናምን ብሎ በቃ ብቻ የዛችኛዋም ልጅ ምክር እንደዚህ ነው የእሱም እንደዛ ነው እና okay ብዬ text አራኩለት እና የመጀመሪያ ቀን በጣም emotional ሆኜ ጮኬ በጣም ጥፋቱን ተናገርኩት ምናምን። በጣም ሊያረጋጋኝ ሞክሮ በጣም በተረጋጋ ይቅርታ አጥፍቻለሁ፣ አውቃለሁ እንደዚህ እንደማይገባሽ፣ አንቺ ጥሩ ልጅ ነሽ፣ አንቺ መልካም ልጅ ነሽ፣ አንቺ እኔን አምነሽኝ እንደዚህ ልጅ እስከ መውለድ ልጅ እስከ መስጠት ድረስ እንትን ማለትሽን አደንቃለሁ። አንቺ መልካም ልጅ ነሽ። በቃ እኔ ሁሌም ለቤተሰቦቼ ስለ አንቺ መልካምነት ስለ አንቺ እንትን ነው የማወራው እና እኔ አሁንም እወድሻለሁ፣ አንቺን ለመጉዳት ብዬ አይደለም ሁሉ ያደረኩት፣ ይቅር በይኝ፣ በቃ እክሳለሁ ምናምን ብሎ በቃ ከምልሽ በላይ ሸነገለኝ። እኔም ነገሮችን ከዛ በኋላ ተውኩኝና ማውራት sometimes እንደ ድሮ ባይሆንም እንዴት ነው ልጄ፣ እንዴት ነሽ አንቺ ምናምን እየተባባልን እኔም በመሀል የሚያስፈልገኝ ነገር ሲኖር እያወራሁት ምናምን እንዲህ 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 እያልን ግንኙነታችን ቀጠለ ማለት ነው። ከዛ እንግዲህ እንዲህ እያልን እያልን ያኔ ሊመጣ 2 ወር በቀረው ሰዓት ነው ብዬሻለው ይሄንን ነገር የሰማሁት። እዚህ መጥቶ እንደዛ እኔ ጋር በመጣ ሰዓት እንደዚህ አድርጎ መሄዱን የሰማሁት ለመምጣት 2 ወር ወይ 3 ወር ጊዜ ቀርቶት ነበረ እና እነዛን ጊዜያቶች ተጣልተን ነበር፣ ተዘጋግተን ነበር እኔ እና እሱ ማለት ነው። ገብቶሻል? ተጣልተን ስለነበር በመሀል አንድ ጊዜ እህቱ መታ ለዚህኛው ልጄ ልብስ ምናምን ጫማ ይዛለት መጣች ከሆነ ልጅ ጋር ማለት ነው። በመሀል በተዘጋጋነባቸው ጊዜያቶች ማለት ነው። ከዛ መጣች እና በዛው እኔ እንደውም እንድትመጣ ሁሉ አልፈለኩም ነበረ። በቃ ስልክ አላነሳላትም ነበር። ድንገት ነው የመጣችው። ከዛ ልጁ ምን ይለኛል ደግሞ መጥቶ እንዳይመስልሽ ልኮ ነው አለኝ ማለት ነው። ያ ከእሷ ጋር የመጣው ልጅ ቦታም አልሰጠሁትም፣ ዝም አልኩኝና ለልጅ የመጣውን እቃ ተቀብዬ እነሱን ሻይ ቡና ብዬ አስተናግጄ ሸኘኋቸው። ከእነሱ ጋር ምንም አላወራውም ስለሱም ማለት ነው። Already እረስቼዋለሁ፣ ዘግቼዋለሁ። ከዛ ለካስ ያኔ እኔና እሱ በተዘጋጋን ሰዓት መጥቶ ነው የሄደው። የሚገርምሽ ነገር በመሀል ማለት ነው። ያ ማለት ልጄ almost አንድ አመት ሊሞላው አካባቢ አንድ አመቱ ላይ ማለት ነው። በቃ መጥቶ በ10 ወሩ መጥቶ ነው የሄደው። የሚገርምሽ ነገር እና አላቅም። አሁን ነው ያወቅኩት። አሁን ይሄንን አሁን ወደ መጨረሻው ስመጣ መጥቶ ያቺ የወለደቿን ጠይቆ አብሮ ጊዜ አሳልፎ ምናምን ምናምን ነው ለካ ሲሄደው ከኔ ጋር ተዘጋግቶ ማለት ነው። ሁኔታዎች ተመቻቹለት። የሚደውልበት የለ፣ የት ገባክ የት ወጣክ የሚለው የለ። በቃ እንትን ብሎ ነው የሄደው። በኋላ በአሁኑ ሰዓት መጣም last year ቀረክ ከኔ ጋር ስለተጣላክ ነው አይደል? ስለው አዎ እኔ እኮ አንቺን ብዬ ነው የምመጣው እንጂ ምን አለኝ ብዬ እመጣለሁ። አልመጣውም። በአሁኑ ግን እመጣለሁ፣ በጣም ናፍቀሽኛል አለኝ ማለት ነው። Okay እንደዛው በተለመደው ጊዜ ነው የምትመጣው? አዎ። በቃ እንደዛም ከሆነ የልጃችንም ልደት አልፏል already። አንተ ስትመጣ አብረን እናከብርለታለን። አንድ አመቱም ከአንተ ጋር በተጣላው ሰዓት በጣም አዝኜ ስለነበረ እንትን አላልኩለትም። አሁን አንተ ስትመጣ በቃ አብረን 2 ዓመት ልደቱን እናከብራለን ስለ okay ያው ያልፋል። የ3 ወር የ4 ወር different ይኖረዋል በመሀል ግን በቃ በሰዓቱ ዝም ብዬ ፎቶ አስነሳዋለሁ። አንተ ስትመጣ ግን የሆነ ትንሽዬ celebrate እናደርጋለን። Okay ተባብለን እንዲህ እያወራን እያወራን መጣ። ልክ የዛሬ ዓመት የገና በቃ ልክ የገና ገናን እዛ አያሳልፍም። ልክ ገና በእነሱ ገና ሲሆን እሱ ይመጣል። መጣ ማለት ነው። መጣ በቃ already እንደውም ያው already ይቅርታ ብሎኝ እኔ እና እሱ በቃ እያወራን ምናምን ነገሮችን ወደፊት በምን አይነት መንገድ እንደምናስተካክል እንዴት fix እንደምናደርግ ምናምን ነው እያወራን ያለ ነው። በቃ ሰላም ፈጥረናል።
ኧረ አንዴ please አልሰማም።
ከዛ ሲመጣ ድፍት ብሎ እንደ ሴት አልቅሶ ይቅርታ አለኝ ድጋሚ ማለት ነው። የሚገርምሽ ነገር ከመጣ በኋላ በድዬሻለሁ፣ አጥፍቻለሁ። ይሰማል አቡዬ፣ ኔትወርክሽ ነው አትንቀሳቀስ።
አንቺ ኔትወርክሽ ቆይቶ ነው የተሰማሽ። አንዴ ስኮርፒዮ gifter ኤ ሳይወጣ ልንገራው ስለነገው game please።
አጥፍቻለሁ፣ በድዬሻለሁ፣ አውቃለሁ ምናምን ብሎ በቃ በጣም
ስኮርፒዮ ነገ game አለኝ ከሚኪ ጋር እንዳትቀር
ብሎ እንትን አለኝ ማለት ነው። እና እኔ
አላስወራም
ወይ
አይ gifter ኤ መጥቶ ነበር ትልቁ gifter ኤ ስኮርፒዮ ነገ game እንዳለኝ ልነግረው ነበረ። I don't know ካልወጣ ከሰማኸኝ ሰምቼሻለሁ በለኝ አደራ። ነገ እንዳትቀር እሺ። ከሚኪ ጋር game አለኝ። ሁሌ እሑድ እሑድ እንዳትቀር ስኮርፒዮ። Thank you, let's go። ቀጥይ አሁን በቃ ውዴ። ሄደ አልሄደም። ስኮርፒዮ ካለክ okay በለኝ። Okay ብቻ ብለህ comment መስማትህን እርግጠኛ እንደሆን።
For sure ሀቡዬ ብሎሻል አለ፣ okay ብሎሻል።
አለ፣ ጻፈ።
አዎ።
እሺ፣ thank you ስኮርፒዮ።
ልቀጥል አቡዬ?
እሺ ውዴ። አዎ የኔ ማር ቀጥይ። ይቅርታ እሺ።
Mama, is it Christmas or winter?
Yes.
ከዛ በቃ በጣም ይቅርታ ብሎኝ እንደገና ከመጣ በኋላ እዚህ በአካል ከተገናኘን በኋላ በቃ ልጁንም already አያውቀውም። በ2 ዓመት ሲሞላው ነው የመጣው። በቃ በጉጉት በቃ እንትን አለ፣ ደስ ብሎት ከኛ ጋር ተቀላቀለ። ህይወታችን ቀጠለና በቃ እኔ እንደመጣ ቤተሰቦቼንም ያው ከዛ በፊት ያደረገውን happen ያደረገውን ነገር አልነገርኳቸውም፣ አያውቁም። እና ሁል ጊዜ እነሱ የሚፈልጉት በቃ መቼ ነው የሚመጣው፣ መልስ መጠራት አለብሽ፣ legal መሆን አለብሽ፣ እስከ መቼ ነው ብቻሽን የምትኖሪው? ወለድሽ፣ ከዚህ በኋላ ብቻሽን መኖር የለብሽም፣ በቃ አብራችሁ ነው መኖር ያለባችሁት፣ ትዳር በርቀት መሆን የለበትም ያሉ ሁሌ በቃ አጎቶቼ እንትን ይሉኛል ማለት ነው። ከዛ ይሄንን ነገር ነገርኩት። Okay ችግር የለም አለኝ። ከሱ ጋር በቃ እንትን ማለት እንደምንጋባ ምናምን ነው በቃ ሁሌ የምናወራው። እሱም እንደዛ ከዛ ሲመጣ አሁን በአሁኑ ተፈራርመን መልስም መጠራት ካለብን ይጠሩኛል። ራስን ready አድርግ፣ መልስ ይጠሩናል ቤተሰብ። ጾም በመሀል ይያዝ ነበረ የሆነ ጾም እና ጾምን እንደተፈታ የምትቆይ ከሆነ መልስ እንጠራለን። እኔ እንትን ትላለህ ወይም ደግሞ ጊዜ ክናራዝም የፋሲካ ጾም ይገባ ነበር። ከተወሰነ ከአንድ 2 ወር ምናምን በኋላ የፋሲካ ጾም ይገባ ነበር እና ይህንን ጊዜ ካሳለፍን በኋላ ያኛው የፋሲካ ጾም ወይ ከመግባቱ በፊት ወይ ከገባ በኋላ የምትቆይበትን እንትን አመቻችና መልስ እንጠራለን ስለው ከመግባቱ በፊት ይሁን እንጂ እንደዛማ ከሆነ ጊዜው ይራዘማል፣ በጣም እዚህ ልቆይ ነው አለኝ ማለት ነው። በቃ okay እንደዛ ከሆነ እንንገራቸው ብዬ ቤተሰቦች ነገራቸው። ከዛ በመሀል ቤት ለምን አላስተዋወቅህም አጎቶቼን ብዬ ቤት ትንሽ ፕሮግራም አድርገን እነሱን አስተዋወቅኩት ማለት ነው። እና በቃ ብዙ እንደ ቤተሰብ ብዙ ነገር ጠየቁት። በቃ አወራ። በቃ ችግር የለም፣ እኔ በጣም ነው የምወዳት፣ በጣም ነው የማፈቅራት፣ ከእሷ ውጪ ሆኜ መኖር አልችልም፣ ቲጂ በጣም ጥሩ ልጅ ናት ምናምን እያለ በጣም ነው ስለ እኔ ለቤተሰቦቹም መልካም ነገር እንደሚያወራ። እውነትም ለመናገር አቡዬ እኔ እዚህ በጣም ነው እሱ ራሱ appreciate የሚያደርገኝ እዚህ በሚመጣ ሰዓት ማለት ነው። እንዴት ብዬ ልንገርሽ እንዴት እንደምሆንለት፣ like እዚህ ሲመጣ በጣም ለሚበላው ምግብ ተጠንቅቄ፣ ለሚለብሰው ልብስ ተጠንቅቄ፣ በጣም በንጽህና በጥሩ በሚባል ሁኔታ በቃ ምግብ እንኳን እንደ አበሻ ሴት አይደለሽም ይለኛል። ለነገሩ ትንሽም ቢሆን ውጭ ሀገር አረብ ሀገር ኖረሻል፣ ለዛ ነው የኔ ቤተሰቦች እኮ እያለ በጣም
እንደ አበሻ ቤት እንደ አበሻ ሴት ሲል ምን ለማለት ፈልጎ ነው? የአበሻ ሴት ሙያ የላትም፣ ምግብ አሰራር አታውቅም ለማለት ፈልጎ ነው?
አይደለም፣ ያለሽ ጥንቃቄ፣ ንጽህናሽ፣ ቤት አያያዝሽ።
ከኛ በላይ ጠንቃቃ አለ እንዴ? ከሀበሻ ሴት በላይ በጣም ጠንቃቆች፣ ንጽህና፣ ሙያ በዚህ እንኳን የተመሰከረ
ከምን አንጻር እንደሆነ እንደዚህ የሚለኝ ከምን አንጻር እንደሆነ ታውቂያለሽ? እሱ እኔ ከቤተሰቦቹ ጋር ነው የሚያወዳድረኝ ወይም ደግሞ እዛ ጋር ከሚያውቃት ሴት ጋር ነው የሚያወዳድረኝ እንጂ ስለሌላ ስለ እኛ ኢትዮጵያውያን ሴቶች የሚያውቀው ነገር የለም ስረዳው ማለት ነው። ወይም ደግሞ ቤተሰብ አሁን እኔም ደግሞ አሁን ላይ ቤተሰቦቹ ጋር ሄጄ ቤተሰቦቹን ሳይ of course እኔ ጋር ያለው ነገር ይበልጣል። እኔ ጋር ያለው ንጽህና፣ እኔ ጋር ያለው የምግብ አቀራረብ፣ እኔ ጋር ያለው even idea ዎች ማለት በቃ ያው አረብ ሀገር ስለኖርኩኝ ብዙ አይነት ምግብ አሰራር አውቃለሁ፣ ጎበዝ ነኝ ምናምንና እዛ ጋር ያየሁትን ነው በቃ ኮፒ አድርጌ እዚህ እንትን የምልለት እሱን treat የማደርገው እና በዚህ መልኩ አያውቅም እሱ እንደዚህ አይነት life ኖሮት አያውቅም። ገብቶሻል? በቃ በጣም የሚወዳቸውን ምግብ ነው ሰርቼ የማቀርብለት፣ በጣም ነው የምጠነቀቅለት። በቃ እዛ ጋር አይቶ የማያውቀውን ነገር ነው እኔ ጋር ያየው በአጠቃላይ። ለዛም ነው እንደዛ የሚለው ይመስለኛል። Finally ቤተሰቦቹ ጋር ሄጄ ሳይ ማለት ነው። እና በጣም ጎበዝ ነሽ፣ ያው ውጭ ሀገርም ስለኖርሽ ይመስለኛል በጣም ብርቱ ልጅ ነሽ ምናምን እያለ በጣም እኔን appreciate ያደርገኛል። በቃ በሙያዬም በቤት አያያዜም በልጅ አስተዳደጌም ራሴን ራሱ አሁን እሱ አንድ ቀንም ሁለት ቀንም ቤተሰቦቹ ጋር ሄዶ ሲመጣ የሚያገኘኝ በቃ ጽድት ብዬ ዝንጥ ብዬ ቤቴን አጸዳድቼ ምግቤን ሰራርቼ ይሄ በቃ ጠረጴዛ full አድርጌ ነው የምጠብቀው። የሚገርምሽ ነገር በቃ የሚፈልገውን ከአበሻውም ከውጭውም ሰርቼ ማለት ነው ከሚፈልገው እንዲጠቀም ማለት ነው። ከዛ ሻወር ወስጄ ጽድት ብዬ ለብሼ ዘንጬ ልጄን አጸድቼ ቤቴን በቃ ጽድት አድርጌ ነው የምጠብቀው። ገብቶሻል? Like አንደኛ እሱ ውጭም ሀገር ኖሮ በቃ እንደ እንግዳ ነው ከኔ ጋር ሲመጣ፣ ሁልጊዜ እንደ እንግዳ ነው ብቻ treat የማደርገው። ሁልጊዜ አብሮሽ እንደሚኖር ወንድ ሳይሆን ሁሌ እንደ እንግዳ ነው ለእኔ ማለት ነው። ነገ ከነገ ወዲያ ስለሚሄድብን እና በጣም over treat ነው የማደርገው እና ያንን ነገር በጣም ይቅርታ፣ እሺ፣ በጣም ይቅርታ።
ችግር የለውም ማሬ።
ስልኬ ቻርጅ ዘግቶብኝ ነው።
በጣም ጎበዝ ነሽ ስትናገሪ፣ story ስትናገሪ ጎበዝ ነሽ። ስልክ ቻርጅ ዘግቶ ነው ተደውሎ?
Thank you። አይ ዘግቶ ነው።
ተደውሎብሽ?
ቻርጅ አላየሁትም ነበር እንትኔ ላይ።
እኛ እኮ ተደውሎ መሰለን።
አይደለም፣ አይደለም፣ ቻርጅ ዘግቶብኝ ነው።
እሺ እናቴ፣ እና በዚህ አጋጣሚ አነጋገርሽን ፈላ አነጋገርሽን ሳላደንቅ አላልፍም። በጣም ጎበዝ ነሽ ስትናገሪ። አንድ ጣልቃ አልገባሁብሽም፣ አንድ አላረምኩሽም፣ አንድ አላገዝኩሽም። ጎበዝ።
Thank you, thank you አቡዬ።
You're welcome, you're welcome ማርያም። እሺ አሁን በሁለተኛው ወደ ህይወትሽ ተመልሶ ገብቶ ልንገርሽ ምን ላይ እንዳቆምሽ።
ምን ላይ ነበር ያቆምኩት?
በሁለተኛው ወደ ህይወትሽ ተመልሶ መጥቶ እንደ አዲስ ማውራት ጀምራችሁ እንደ አዲስ አንቺን ማድነቅ፣ ንጽህናሽን፣ ምግብ አሰራርሽን፣ ሴትነትሽን ማድነቅ እንደ አዲስ መግባት ወደ ህይወትሽ ጀምሮ ነው ያቆምነው።
Yeah፣ እንደዛ እያለ በቃ ቤተሰቦቹም ጋርም በቃ እንዳልኩሽ ስለ እኔ መልካም ነገር ነው የሚያወራው ምናምን እያለን እያለን በቃ የልጃችንን ልደት አከበርን። ጥሩ በሚባል ሁኔታ የልጃችንን ልደት አብረን አከበርን ምናምን። ቤተሰቦቼን አጎቶቼን አስተዋወቅኩት። እንዲህ እንዲህ እያለ እኔ እንዳልኩሽ መከላከያ ይጠቀማለሁኝ። Before marriage ድጋሚ ልጅ መውለድ አልፈለግኩም እና ያንን ነገር take care እያደረግኩኝ ነው ከእሱ ጋር ያሳለፍኩ ያለሁት። እሱ ግን የሚገርምሽ ነገር እዛም ሆኖ ስመጣማ አንድ ሴት ልጅ እንደግማለን ይለኛል። ከዛ እኮ ያለውን ነገር ያለው ማለት ማድረግ ያለብንን ነገር አድርገን ነው እንጂ እንደ በፊቱ አይሆንም ስለው ችግር የለም ሁሉንም ነገር እናደርጋለን እያለኝ ነው የቆየው። አሁን ከመጣም በኋላ እንደዛ ማለት ጀመረ ማለት ነው። መውለድ አለብሽ ውለጅ፣ አንድ ሴት ልጅማ ለባባ መደገም አለበት፣ አንድ ሴት ልጅማ መውለድ አለብሽ ይለኛል። አዎ ግን አሁንም ቢሆን ያለውን ነገር fix አድርገን መጋባትም መፈራረምም ካለብን መተፈራርመን ቤተሰቦች የሚፈለጉትን ነገር አድርገው አዎ እንጂ አሁን እንደዛ አይሆንም እያልኩት መከላከያም እየተጠቀምኩ ነው። እውነት እግዚአብሔር በሚያውቀው ማለት ነው። እንዲህ ያልኩት በመሀል አረገዝኩኝ ሁለተኛ ልጅ አሁንም ማለት ነው። ከዛ ሳረግዝ እንትን አልኩት ነገርኩት ማለት ነው። ስነግረው በጣም ደስተኛ ነበረ። በጣም በቃ ደስ አለው ከምልሽ በላይ። በቃ ሴት ልጅ ናት የምትወለደው ልጅ ብሎ ስም ሁሉ አወጣላት። ገና ገና menstruation እንደቀረ ማለት ነው። ስም አወጣላት ምናምን በቃ ደስ አለው። ምንድን ነው የሚያስፈልግሽ ብሎ ቤት ውስጥ ሁለተኛ ልጅ ቢመጣ የሚያስፈልጉ ነገሮችን አሟላልኝ። ይሄ ያስፈልግሻል ያስፈልግሻል ብሎ ቤት ውስጥ የጎደለ ነገር ሁለተኛ ልጅ ነው የምትወልጂው፣ ስለዚህ እነዚህ እነዚህ ነገሮች ያስፈልጋል ብሎ arrange አደረገልኝ ከወዲሁ ማለት ነው። ከዛ እኔ መጀመሪያ no ብዬው ነበር፣ ግን ምን ልታደርጊ አለኝ። ምክንያቱም አንደኛ ነገር already እግዚአብሔር የሰጠን ስጦታ ነው። Of course እኔ የልጅ አባት ነኝ፣ ወደፊት ባልሽ ነኝ። የምትይው ነገር ይሄ ጊዜ ጊዜ ጠብቆ የምናደርገው ነገር ነው እና ምን ልታስወርጅ አስበሽ ነው ምናምን ብሎ በጣም እንትን አለብኝ ማለት ነው። Okay ብዬ እንትን አልኩኝ ተውኩት ማለት ነው። ሲጀመር ለእኔ ያ በጣም ከባድ ነገር ነው። እውነት ለመናገር በህይወቴ የምጠየፈውና የምፈራውም ነገር ነው ይሄ ውርጃ የሚባለውን ነገር። እንደው የዛኔ አልኩኝ እንጂ አድርግ ብትኝ አላደርገውም እውነት ለመናገር። Okay አልኩት። ምክንያቱም በሰዓቱም እያሳየኝ ያለው ነገር በጣም መልካም ነው፣ በምለውም ነገር ተስማምቷል። ጊዜ ነው የምንጠብቀው። ልክ ይሄንን ካልኩት በኋላ እንትን ማለት ጀመረ። አሁንም ይሄ በቃ በፊት ከሚያደርገው ነገር ይሄ ሁልጊዜ ቤት መምጣት፣ ሁልጊዜ ከኛ ጋር ቁርስ፣ ምሳ፣ እራት መብላት፣ እኛ ጋር መዋል ማሳለፍ፣ አብሮን ይዞን እየወጣ እኔና ልጄ በደንብ ያዝናናናል ምናምን ነገር ማለት ነው። እና አረገዝኩ ካልኩት በኋላ አንድ ሁለት ጊዜ ምናምን ይዞኝ ወጣ ምናምን። ከዛ በኋላ መሄጃ የደረሰ ማለት ጀመረ። እንዴ ለምን ገና ቤተሰቦቼ መልስ ይጠሩናል፣ ምን ማለት ነው መሄጃ የደረሰ? ከመጣህ እኮ ገና ወር ከምናምንክ ነው፣ 2 ወር ከምናምንክ ነው። At least 3 ወር እንኳን አልሞላክም። ጾምም መያዣ ደርሷል። እነሱም መልስ ሊጠሩን እየተዘጋጁ ነው። ምን ማለት ነው መሄጃ የደረሰ ምናምን ስለው አይ በቃ አስቸኳይ የስራ ጉዳይ ገጥሞኝ ነው፣ አሁን መሄድ አለብኝ። ስለምትዩ ነገር next ስመጣም ማድረግ ይቻላል። ደግሞ አሁን ልትወልጂም አይደለም፣ መምጣት አይቀርም፣ ያኔ እናደርገዋለን። No፣ እንደዛ መሆን የለበትም። አሁንም በዚህ ደግሞ እንትን ልትፈጥር ነው፣ ክፍተት ልትፈጥር ነው ምናምን ማለት ጀመርኩ። በቃ ማለት ፈራሁት ሁኔታውን፣ እንትን ማለት ጀመረ። የሆነ እንደ በፊቱ ቶሎ ቶሎ የሚመጣውን በቃ እዛ ማብዛት ጀመረ። ቤተሰቦቼ ጋር ማብዛት ጀመረ። መጀመሪያ in one week እንደዚህ አይነት ጨዋታ ተጫወተና ከዛ ምን ሆነክ ነው እንደዚህ አይነት ነገር የጀመርከው? በፊት እንደዚህ አይነት ነገር ስታደርግ ደስ እንደማይለኝና በዚህም ተነጋግረን ከዚህ በኋላ በቃ አንቺ ጋር ነው የምሆነው። አንዳንድ ጊዜ ብቻ በሳምንት አንዴ ወይ ሁለቴ ብቻ ትፈቅጅልኛለሽ ማዘርጋ፣ ከዚህ በኋላ እንደ ድሮ አልሆንም ብላም ብሎ everything አውርተናል እኔና እሱ detail፣ ከዚህ በኋላ ወደዛ more እንደማያደላ ምናምን ነግሮኛል ማለት ነው። ምክንያቱም እዚች ጋር already ህይወት ነው አይደል? አንድ ሰው ካገባ እኔና እሱ legal የሆነ ጋብቻ የለንም እንጂ already ትዳር ነው እኮ እየኖርን ያለነው። ቤት ተከራይቶ ነው የሚያኖረኝ። ልጆ ልጄ ልታለው በቃ እንደ ትዳር ነው እየኖርን ያለ። ሲመጣም እኛ ጋር ነው የሚያሳልፈው። ስለዚህ እንደዛ መሆን የለበትም። እኛ ጋር ነው more መሆን ያለበት። ከኛ ጋር ነው more ማሳለፍ ያለብን። እኔ እናትህን አትጠይቅ፣ እህቶችን እንትን አትበል አለልህም፣ ግን ገደብ አለው። ከኛ ጋር ነው more መኖር ያለብህ ያልኩኝ ስለምለው ያንን ነገር okay ብሎኛል። አሁን ልክ ያኛውን ያኔ የዛሬ 2 ዓመት መጥቶ ያደረገውን ነገር ሊያሳየኝ ፈለገ። ከዛ በዚህ በጣም ተጋጨን ማለት ነው። ከዛ አንድ ቀን ደወለና ሰኞ በቃ ልበር ነው አለኝ ማለት ነው። አርብ ቀን ደውሎ ከዛ ማለት ነው በቃ ሰኞ መሄድ አለብኝ፣ በቃ ትኬት እንትን ብያለሁ፣ በቃ ሰኞ መሄድ አለብኝ። እንዴ አንድ ሳምንት ሙሉ ጠፋክብን። ከዛ ነገ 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 እመጣለሁ፣ ቆይ የሆነ ሰው ዕቃ ይዘክልኝና ብሎኛል፣ የሆነ ሰው ለቅሶ ልደርስ ነው ናዝሬት ምናምን እያለ ብታይ በቃ በጣም ምክንያት እንትን እያለ አንድ ሳምንት አልመጣም በቤት ማለት ነው። በዛ በጣም ተናድጄ እንደገና ሌላ ጥርጣሬ ውስጥ ገብቼ እያለው እንደገና ደግሞ ምን ይለኛል፣ ሰኞ ልበር ነው። ምን ማለት ነው? አንተ ሰው የሆነ ነገር ተፈጠረ ስትባል ለምንድን ነው የምትሸሸው? የሆነ ነገር ሊደረግ ነው ሲባል ለምንድን ነው የምትሸሸው? ምንድን ነው ፍላጎት? ምንድን ነው አለም? በጣም በቃ hot ሆኜ ማውራት ጀመርኩኝ። በጣም መናደድ ጀመርኩኝ። ምክንያቱም በቃ ከዚህ በፊትም እንዲህ እያለ ነው እንትን ያለኝ የሄደብኝ። ከዛ ስለው በቃ ሰኞ ማታ ነው የምሄደው፣ ጠዋት ላይ አንድ አፍታ መጥቼ ቻው እላችኋለሁ። ምን ማለት ነው? እንደ ማንኛውም ሰው ጠዋት ላይ መጥተህ ቻው የምትለኝ ለምን አሁን አትመጣም? ለምን ከዚህ ሰዓት ጀምሮ ከኛ ጋር አታሳልፍም? እሺ ያለፈው ጊዜ አለፈ። Even እዚህ ዛሬ ለምን አትመጣም? ለምን ከዛሬ ጀምሮ ከኛ ጋር ጥሩ ጊዜ አታሳልፍም? እሺ ልትሄድ ከሆነ ሰኞም okay፣ እሺ ያሳለፍከውን ጊዜ አሳለፍክ፣ የሄድክበትን ምናምን እግዚአብሔር ነው የሚያውቀው። እሺ ከዚህ በኋላ ለምን አትመጣም? አይ አልችልም፣ እሁድ ቤተሰቦቼ ሽኝት ፕሮግራም ያዘጋጁልኛል። ዛሬ ደግሞ ቀን ሙሉ ዕቃ ልገዛ ሽሮ ሜዳ ምናምን እሄዳለሁኝ። የባህል ልብሶች ብዙ ጓደኞች ያዝዙኛሉ። ስለዚህ I'm busy። ማታም ደግሞ ከጓደኞቼ ጋር፣ እዚህ ካሉ ጓደኞቼ ጋር ፕሮግራም አድርጌያለሁ። ሽኝት ፕሮግራም ላደርግ ነው። በቃ አይመቸኝም። ሰኞ ጠዋት ላይ የሆነ ሰዓት ላይ መጥቼ ቻው እላችኋለሁኝ። ማታ flight ኤ ነው። በቃ አንተ እንዴት ነው እኛን የምታስ ማለት እንደ ባለትዳር ወይም ደግሞ እንደ ሚስት feel እንዳላደርግ አደረገኝ ማለት ነው። ይሄ ሁሉ እናንተ legal ጋብቻ ስለሌለ ነው እንደዚህ የምትለው ምናምን ብዬ በጣም ተናድጄ ብዙ ነገር አልኩት። በጣም ብዙ ተናገርኩት። ከዚህ በፊትም ስላደረገው ነገር ማመኔም ስህተት እንደነበረ እየተጸጸትኩኝ ብዙ ብቻ አልኩት። ስልኩን ጆሮዬ ላይ ዘጋው። ላገኘው አልቻልኩም። ብል ደግሜ ብደውል ደግሜ ብደውል በፍጹም። ከዛ finally እኔ እህቶቹ ጋር ምናምን መነካካት አልፈልግም፣ ቤተሰብ ጋር ማምጣት አልፈልግም። እና ደወልኩላት ታላቆት ጋር፣ ምንድን ነው እየተፈጠረ ያለው? ምንድን ነው እየተደረገ ያለው? ሌላ ህይወት አለው ልጁ፣ ሌላ life አለው። እስቲ clear አድርገሽ ንገሪኝ። እኔ እንደዛ እንዳስብ እያደረገኝ ነው። ምንድን ነው የሚደባብቀው? ምንድን ነው የሆነ ነገር ስለው የሚጠፋብኝ ምናምን ስላት፣ አረ ምንም የለም። ምንድን ነው ችግራችሁ? ለምን አትግባቡ? ምን ይኸውልሽ ልንገርሽ አልኳት። Already ነፍሰ ጡር ነኝ፣ ሁለተኛ ልጄን አርግዣለሁ። ካላረገሽ ብሎ ነው እሱን ተጭኖኝ ያስረገዘኝ። ስለዚህ እኔ አሁንም እንደዚህ አድርጎ ሊበድለኝ እንደ ከዚህ በፊቱ አጉል ሊያረገኝ ካሰበ እኔ እና እሱ በጣም ችግር ውስጥ ነው የምንገባው። ስለዚህ ይሄንን ነገር እናንተ I know ጣልቃ መግባት የለበትም ቤተሰብ፣ ግን አንዳንድ ጊዜ ጣልቃ መግባት ያለበት ቦታ አለ። ለማስማማት ያለውን ነገር guide ለማድረግ ታስፈልጋላችሁ። ስለዚህ ማለት እኔ አይመለከተኝም በእናንተ አለች መጀመሪያ። እኔ በእናንተ አይመለከተኝም፣ ቀስ ብላችሁ ተነጋገሩ፣ ግን ምንድን ነው ችግሩ ምናምን አለች። አይመለከተኝም ግን ምንድን ነው ችግሩ? ምን ማለት ነው? ችግሩን ከነገርኩሽ እንትን አድርጊልን ማለት እሱንም አናግሪውና ያለውን ነገር እኔንም አሳውቂኝ፣ አለበለዚያ እኔ ቤታችሁ እመጣለሁ። ንገሪኝ ቤታችሁ የት ጋ ነው? እንደውም እኔ ችግር የለም አይምጣ፣ ሽኝት ፕሮግራም አለኝ አይደለ አለ ቤተሰቦቼ ጋር okay እመጣለሁ። እኛም እኮ already ቤተሰቦቻችሁ ነን፣ እኛም እኮ የእሱ ቤተሰብ ነን፣ እኔም ልጄም። እኛስ መምጣት አንችልም? እኛስ መተን አብረን መሸኘት አንችልም? እንደውም ቤታችሁ መምጣት እፈልጋለሁ፣ ያለውን ነገር detail፣ እንደውም እዛ ጋ ያለውን ነገር ማየት እፈልጋለሁ። ምንም ደስ እያለኝ አይደለም ምናምን ስላት፣ ኧረ ችግር የለም መምጣት ትችያለሽ። አዎ በቃ ሰፈሩን አውቀዋለሁ፣ ግን detail ቤታችሁ የቱ ጋ ነው ንገሪኝ፣ ስደርስ እደውልልሻለሁ እመጣለሁ አልኳትኝ ነው ገብቼ ለባብሼ ልጄን አለባብሼ ምናምን ሄድኩኝ ሰፈራቸው። ሄጄ ብደውል ብደውል ስልክ አያነሱም። የዛለት ማለት ነው። ተመልሼ መጣ። እሁድ ነው ፕሮግራሙ አሉ። እሁድ ዕለትም ተመልሼ ሄድኩኝ። የደወልኩላት ቅዳሜ ነው። እሁድ ዕለትም ተመልሼ የሄድኩት ቅዳሜ ነበር። እሁድ ዕለትም ተመልሼ ሄጄ እመጣለሁ አልኳት። ስደውላት አነሳችልኝና አወራን። እመጣለሁኝ ስላ ስልኩን ዘጋችብኝ። ያው ግን በጣም emotional ስለነበርኩኝ ስልኩን ብዘጋብኝም ሄድኩኝ። ራይድ ይዤ ልጄን ይዤ ሄድኩኝና አካባቢያቸውን አብረን ስንሄድ የሚወርድበትን ምናምን እንትን ስላየውኝ እዛ ጋር ወርጄ
ይቅርታ headphone አድርጌያለሁ። ስነሳ እንዳታቆሚ።
ቤተሰቦቹን ስም እየጠየቅኩኝ
እሺ
ብፈልግ በቃ እዛች ጋር ያለውን ነገር ማየት ፈለግኩኝ። እሱ ለምን ቤተሰቦቹን ቤት ላያሰኘኝ አልፈለገም። ቤተሰቦቹን ብቻ አውቃቸዋለሁ፣ ግን ቤተሰቦቹን ቤት እንዳውቅ አልፈለገም። እና በቃ ያ ጥርጣሬ የፈጠረብኝና ሰፈራቸው ሄጄ ብፈልግ ምናምን ላገኘው መሸ። በቃ ልጄን ይዤ ተንከራተትኩኝ። መጣሁኝ። ብደውል ብደውል አያነሳም። ከዛ ማታ 3 ሰዓት ምናምን በቃ ልተኛ ቤቴ ገብቼ ልተኛ ስል ደወለ። ከዛ ለምንድን ነው ስደውልልክ ስልክ ማታነሳው? ለምን ምንድን ነው ችግሩ? ምንድን ነው እየተካሄደ ያለው? ምንድን ነው የደበከኝ ነገር? ሁሉንም ነገር ንገረኝ፣ ህይወቴን አጉል አታድርግ ምናምን ብዬ ስለው ምንም የለም በቃ እኔ ጊዜ አራዝም ያለው አለኝ። ነገ መጣና አብረን እንውላለን። አንድ 3 ቀን ጨምር ያለው ከነገ በኋላ አብረን እንሆናለን። ለምንድን ነው ጊዜ ያራዘምከው? አንደኛ አንቺ እንዲሆነሽ በእንደዚህ አይነት ሁኔታ ትቼሽ መሄድ አልፈልግም። ሁለተኛ ነገር ደግሞ yellow card የጠፋብኝ አለኝ ማለት ነው። አሀ እና በቃ yellow card ኤን arrange እስከማድረግ አንቺም ጊዜ ሰጥቼ አብረን ማሳለፍ እፈልጋለሁ። አንድ ሁለት ሶስት ቀን አራዝም ያለው አለ ነው። እሺ ብዬ ተረጋጋው። እሺ ብዬ እሑድ ዕለት አደርኩኝ። ሰኞ ዕለት ዋልኩኝ። ይመጣል ብዬ ብጠብቅ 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 ወፍ የለም። እንዴ ልጅ ምን ሆኖ ነው ብዬ ደወልኩኝ። ስደውል ምን ኤርፖርት አካባቢ ነኝ፣ የሆነ ሰው ላገኝ ሄጄ በ yellow card ኡ ዙሪያ something ብቻ እንደዚህ አይነት የሆነ የውሸት ወሬ። ተቋረጠ።
አልተቋረጠም ቲጂዬ፣ እየሰማንሽ ነው።
ላቁም?
No ቲጂዬ አታቁሚ፣ እየሰማንሽ ነው።
አቡዬ መሲ ይሰማል?
ይሰማል ማሬ። ቲጂዬ አይሰማሽም? ይሰማል በሏ comment ካነበበች ውዶቼ።
መሲ ይሰማል?
ቲጂ
ልቀጥል?
አዎ ቲጂዬ ይሰማል።
ይሰማል? ልቀጥል?
አዎ ቲጂዬ ይሰማል፣ ይሰማል። Comment አንብቢ፣ comment አንብቢ።
ልቀጥል መሲ?
ወይኔ ጉዴ ፈላ። አዎ ቲጂዬ ይሰማል።
እሺ። እና ኤርፖርት አካባቢ የማገኘው ሰው አለ እዛ ነኝ ምናምን አለኝ። Okay ብዬ ጠበቅኩት። ሰኞ ዕለት ዋለ መሸ፣ ማታም ጠበቅኩት። በቃ ላለመደወል ወሰንኩኝ። እጨቀጭቋለሁ፣ የሆነ disturb አደርገዋለሁ ብዬ የእሱን safety ለመጠበቅ ጭራሽ አልደወልኩም። ሳልደውል ቁጭ ብዬ ራት አዘጋጅቼ ምናምን ምናምን በቃ የሌለ በቃ ፏ ብዬ ብጠብቀው ብጠብቀው እሱ ጭራሽ ለካስ እሱ እናቴ ላጥ ብሎልሻል ሀገሩ። እኔ ያዘናጋው ለካ ያዘናጋኝ በስልክ እየደወልኩኝ እንዳልጨቀጭቀው ነው ያረጋጋኝ ማለት ነው ዘዴው። አንዴ yellow card ጠፍቷል፣ አንዴ የ3 ቀን አራዝም ያለው የሚለው ድራማ ነው ለካስ። እዛ ጋር ሌላ life ስላለ እንዳይረበሽ ነው። ከዛ ሄደ። በማግስቱ ጠዋት ደወልኩኝ። ስደውል እህቱ ናት ደግሞ አሁን ስልኩን ያነሳችው። እንዴ ምን ሆኖ ነው ስልክ ስደውልለት የማያነሳው? መጣለው ብሎ ጊዜ አራዝም ያለው አንድ 3 ቀን አብረን እንሆናለን ምናምን ብሎኝ፣ እንዴ ሄዷል እኮ አትለኝ? What? አዎ አልነገረሽም አለችኝ። ምን ማለት ነው? አላቅም፣ ደውለሽ አናግሪው። Okay እሺ ብዬ ከእነሱ ጋር ምንም ማውራት አልችልም።
ስልኩን ዘግቼ በቃ ምን አይነት ስሜት እንደተሰማኝ፣ እንዴት ብቸኝነት፣ በቃ አለቀስኩኝ። ብቻ በጣም nervous ሆንኩ። በጣም አለቀስኩኝ። በጣም በቃ ተጸጸትኩት። ባደረግኳቸው ነገሮች ሁሉ እየተጸጸትኩ በጣም ሁለተኛ ጊዜ ቻው ሳይለን እንደገና ለምንድን ነው፣ ምንድን ነው ችግሩ? ምንድን ነው እኔ ጋ ያለው mistake? ለምንድን ነው እንደዚህ እያለ እኔን የማይሆን ነገር ውስጥ የሚከተኝ ምንድን ነው ብዬ በቃ የበፊት ያደረገኝ ነገር ላይ መጠራጠር ጀመርኩኝ ማለት ነው። ከዛ አሁንም የሚገባበትን ሰዓት ጠብቄ ደወልኩኝ። ስደውል በጣም hot ሆኖ ነው የሚያወራው። እኔን ጭራሽ እንደ ጥፋተኛ አድርጎ፣ አንቺ በቃ ትጨቃጨቂያለሽ፣ ሰላሜን ነሳሽኝ፣ ከቤተሰቦቼ ጋር ጥሩ ጊዜ እንዳላሳልፍ አደረግሽኝ፣ ብዙ ነገሬን አበላሸሽብኝ ምናምን ምናምን ብሎ በቃ እኔ ጭራሽ በጣም በቃ ወቀሰኝ። ከዚህ በኋላ እንደውም ከአንቺ ጋር ያለኝን ግንኙነት አልፈልገውም፣ ስትፈልጊ የፈለግሽውን ማድረግ ትችያለሽ፣ ስለ ልጁም I don't care፣ በቃ እንድትወልጁም አልፈልግም። ከዚህ በኋላ ከፈለግሽ እወልዳለሁ ካልሽም ራስሽ ተወጪ። ከዚህ በኋላ ስለምንም ነገር እንዳትጠይቂኝ፣ ከአንቺ ጋር ያለኝን ግንኙነት ጨርሻለሁ፣ ዘግቻለሁ ቢለኝስ ምን ማለት ነው? በምን ምክንያት? ምንድን ነው የኔ ጥፋት? ለምን እንዲህ ብለህ ከዚህ ደረጃ ደረስከኝ? ለምንድን ነው እንደገና ሌላ ህይወት እንድንፈጥር ያደረግከው? ለምንድን ነው ሰው እንዲህ የምትል? ምንድን ነው የኔ ችግር? ራስ በፈጠርከው ክፍተት፣ ራስ ባደረግከው ምክንያት ምንድን ነው ብዬ ብለው፣ በቃ አንቺ ጨቅጫቃ ነሽ፣ ትታረሚያለሽ፣ ትሻሻያለሽ ብዬ ነበረ። ድጋሚ እድል ልስጥሽ ብዬ አለኝ ጭራሽ ማለት ነው። አንቺ ያው ነሽ፣ አልተለወጥሽም። ስለዚህ በቃ ከዚህ በኋላ እኔ ከአንቺ ጋር ጭቅጭቅ ምንም አልፈልግም። ስትፈልጊ ልጁን መውለድም አለመውለድም ያንቺ መብት ነው ምን ብሎ እንትን አለ። በቃ ምን ትያለሽ? ስልኩን ዘጋ። በቃ ማልቀስ ሆነ ስራዬ። ምንድን ነው የኔ በደል ምንድን ነው? ከዛ በቃ okay እሺ የኔ እናንተ ግንኙነት ይቁም፣ ልጁን የፈለግሽውን ማድረግ ትችያለሽ ለምትለው ግን already ተረግዟል። ካልተረገዘ ብለከኝ ነው። አሁን አንተ እኔ እናንተ በህግ ጋብቻ እናደርጋለን። ቤተሰቦች ሽማግሌ ማነው መልስ ነገር አዘጋጅተው ልትጠራ ነው ስለተባልክ ነው አይደለ እንዲህ አይነት mistake የምትፈጥረው። Okay ብዬ ነገሮችን ለማረጋገጥ ሞከርኩኝና ራሴንም እንትን ብዬ ለአረጋግቼ በሰዓቱ ያው ያለበው ያው already pregnant ነኝ። ራሴንም ብዙ እንትን ማለት አልፈለኩም፣ ተውኩት። ከዛ በቃ ህይወት ቀጠለ። ዝም ዝም ተባባልን። After 3 months እንትን አልኩኝ፣ text አረኩለትኝ ማለት ነው ያለውን ነገር፣ አሁን ያለንበት already ጊዜ እንትን እያለ ነው። Already ያው እርግዝናዬ እየሄደ ነው። ስለዚህ የሚያስፈልገንን ነገር ማድረግ እንዳለበት ምናምን text ላኩለት ማለት ነው። ከዛ አልሆኑ ነገር ላከ ማለት ነው። ማለት like እኔ ቤት ተከራይቼ ነው የምኖረው፣ ልጅ አለ፣ ስራ አልሰራም። So እንደዛ አይነት በቃ ማለት መኖር የማትችይበትን ሳንቲም ላከልኝ ማለት ነው። ከዛ ምንድን ነው ይሄ? አሁን ባለሁበት ሁኔታ ሕክምና ያስፈልገኛል፣ ክትትል ማድረግ አለብኝ፣ ልጃችን እያደገ ነው፣ እንደዚህ ብቻ ያለውን ነገር clear አድርጌ በፊት ከሚልከው ገንዘብ ጭራሽ እንትን ብሎ ማለት ነው ቤት ነው በቃ ይህንን ነው ማድረግ የምችለው፣ ስትፈልጊ እንትን ቤት ስትፈልጊ የፈለግሽውን አድርጊ፣ ከፈለግሽ በህግ ጠይቂ ማለት ጀመረ። ከዛ ሄድኩኝ ቤተሰቦቹን ቤት አላቅም ብዬሻለሁ። እንደገና ድጋሚ ማለት በ family እንትን እንዲል መፍትሄ እንዲሰጥ ማለት ጣልቃ ገብቶ ያለውን ነገር እንዲያየው ፈለግኩኝ ማለት ነው። ከዛ እነሱ ጋር ሄድኩኝ። Okay እንደዛ ሲል መጀመሪያ ነው አልኩኝ። ያው እንደዛ ከሆነ እኔ ልጄን ወስጄ ለቤተሰቦች እሰጣለሁ። ለማስፈራራት ነው እንደዚህ ያልኩት፣ በይዘው ወስኜ የእውነት አይደለም። እንደዛ ከሆነ ልጄን ወስጄ ለቤተሰቦች እሰጣቸዋለሁ፣ ከዛ እኔ ራሴን ህይወት እቀጥላለሁ ብዬ አልኩት። Okay ስጫቸው ያሳድጉታል አንቀባረው ምናምን አለ። Okay ብዬ እኔ ቤተሰቦቹን ስልክ ስደውል አያነሱም፣ የእህቶቹን ስልክ ስደውል አያነሱም። በቃ ሰፈራቸውን ፈልጌ ልቤ ሰፈራቸውን ፈልጌ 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 በስንት በስንት መከራ ሰፈራ ቤታቸውን አገኘሁት። ቀን ሙሉ ፈጅቼ ማለት ነው አገኘሁት። ሄድኩኝ። ከዛ ያለውን ነገር ስነግራቸው በጣም surprise ሆኑ። ማለት ትልቋ እህቷ ታውቃለች already፣ እሷ ከእነሱ ጋር አትኖርም፣ አልነገረቻቸውም። ቤት ውስጥ ያሉት እህቶቹ አንድ እህትና የወንድሙ ሚስት እናቱ ምናምን ነበር ያገኟቸው። እነሱ በጣም surprise ሆኑ። እኛ አናቅም፣ እንዴት እንደዚህ ሊሆን ይችላል? ድጋሚ እንዴት ትሳሳቻለሽ አሉኝ። ምን ማለት ነው ድጋሚ እንዴት ትሳሳቻለሽ? እኔ እኮ ከእሱ ጋር already እንደ ባልና ሚስት ነው እየኖርኩኝ ያለሁት። ታውቃላችሁ፣ እሱ እንደሚያስተዳድረኝ፣ እሱ እንደሚያኖረኝ፣ እንደገና ደግሞ እንድንጋባም ፕላን ነበረን። አሁንም ካልወለድሽ ብሎ ሁለተኛ ልጁን እንዳደረግ ያደረገው እሱ ነው። እንደውም እኔ ነው ብዬ ነበር፣ አጋጣሚ እንደዚህ ሆነብኝ። ምንድን ነው ሌላ ነገር አለ እስቲ ንገሩኝ ብዬ ስላቸው፣ አዎ እሱ እኮ already ባለትዳር ነው አይሉኝም።
What አልኩኝ። Yeah፣ እሱ already ባለትዳር ነው እና ባለትዳር ከሆነ ከኔ ጋር እንደዚህ አይነት ህይወት ከአንድም ሁለት፣ እሺ ሁለተኛው እናንተውን አላወቃችሁም። ልጅ ወልዶ እኔ ጋር አብሮ ሲኖር፣ እኔ ጋር አብሮ ሲያደር እየመጣችሁ ስትጠይቁኝ፣ እኔ ጋር ብዙ እንትን እያለ ማለት ከእኔ ጋር እንደሚያሳልፍ ምናምን እያወቃችሁ እናንተ አሁን ነው እንደ የምትናገሩት? ቤተሰብ እንዴት ነው ዝም የምትሉት? ለምን አላሳወቃችሁኝም? ለምንድን ነበር እናንተ እንደ የወንድማችሁ ሚስት take care ስታደርጉ እየደወላችሁ ስትጠይቁኝ ቤቴ እየመጣችሁ እንትን ስትሉ የነበረው ለምን አልተናገራችሁም? ምን ማለት ነው? ባለትዳር፣ legal ባለትዳር ነው፣ legal ሚስት አለው፣ ሁለት ልጆች አሉት እና ባለፈው የወለደው ሁለተኛ ልጁ ነው። ከዚህም በፊት አንድ ልጅ አለው እና እኛ ከእሱ የሚለን ሁሉን ነገር ታውቃለች፣ እሷ ሁሉን ነገር ታውቃለች ነው የሚለው። እኔ ሁሉን ነገር እማቅ ማለት ነው። እና ሁሉን ነገር እያወቅኩኝ ነው ሁለተኛ ልጅ አርግዤ ከእሱ ጋር ቤተሰብ መልስ ይጠራኛል እንፈራረማለን የሚል ፕላን አድርጌ የምኖረው እንደዛ ነው የሚመስላችሁ? እኛ እሱን አናውቅም። Of course አያውቁም። በእርግጥ ግን እንዴት አትናገሩም? ትንሽ ፍንጭ እንኳን ለምን አትሰጥም? ሴቶች አይደላችሁም ወይ እንዴ? ቢያንስ እኮ ዳር ዳር ይባላል። እንዴት እንደ family act እያደረጋችሁ እኔ ጋር ትኖራላችሁ? ማለት በቃ ፍጹም የልጃቸው ሚስት እንደሆንኩኝ ነው እንትን የሚሉት። ማለት ምንም አይነት እዛ ጋር ሌላ life እንዳለው እንትን አይልም። ከዛ ስላት አዎ በእርግጥ አለችኝ እህቱ፣ ከእሷ ጋር ተጣልተው አቁመው ነበረ። አቁመው በቃ ላይገናኙ ምናምን የመጀመሪያ ልጃቸውን ከወለዱ በኋላ አቁመው ተለያይተው ነበረ። ግን ጋብቻቸው ይፍረስ አይፍረስ የምናውቀው ነገር የለም። ከዛ ከአንቺ ጋር ሲሆን ደውሎም ከአንቺ ጋርም ሲያስተዋውቅም በቃ ደስተኛ ነበረ። በጣም ስላንቺ ጥሩ ነው የሚያወራው ምናምን። በቃ ከተመቸው በዚህ ይሄድ ብለን ዝም አለን እና በመሀል ደግሞ መጥቶ ከእሷ ወለደ እና እኛ በዛ ሰዓት ለራሳችን በቃ surprise ነው የሆነው። ለምን ስንለው ልጄን ለማየት ሄጄ ምን እንዳስነካችኝ አላቅም። ከዛ ከሄድኩ በኋላ አረገዝኩ አለችኝ። ያስወርጁም ስላት እምቢ አለችኝ እና ወለደች ነው ያለው። እና አሁን ደግሞ መጥቶ ከእሷ ጋር ነው፣ ከእሷ ጋር እዚህ ቤት ተከራይተው አብረው ይኖሩ ነበር። እንዲህ guest ነገር ማለት ልጅቷ ቤተሰቦቿ ጋር እንደምትኖር ልጆቿን ይዛ። እና አሁን ደግሞ ሲመጣ እንደውም last year እኮ መጥቶ ነበር ብሎ የነገሩኝ ያኔ ነው። ባለፈው ዓመትም መጥቶ ስትወልድ አብሯት ነበረ እና በዛ ሰዓት ደግሞ እንደተጣላችሁ ነው የምናውቀው። ተጣልተናል፣ ከቲጂ ጋር ያለውን ነገር አቁመናል አቁመናል ብሎን ያለው። ከዛ ደግሞ በአሁኑ ደግሞ ሲመጣ አንቺ ጋር መጣ እና እኛ ምንም ልንን አልችልም። እና አሁን እሷ ጋርም አንቺ ጋር እኔም ጋርም እሷ ጋር ነበር የሚኖረው። በአሁኑ ሲመጣ እንደዚህ guest ይዞ እሷንም እዛ ያመጣታል፣ እኔ ጋም ያሳልፋል። ከዛ አንድ ሁለት ቀን እናቴ ጋር እያለ እሷ ጋርም ያሳልፋል። እዛ ጋር ሁለት ልጅ አለ፣ እዚህ ጋር አንድ ልጅ አለ ከኔ። ሁለተኛውን already እኔን አስረግዟል። በመሀል ግራ ሲገባው እዚህ ጋር ደግሞ family እንደዚህ አይነት celebrate ሲባል ላጥ ብሎ ነው የሄደው። እና ስል በቃ ያለውን ነገር እንትን በቃ እሺ ከዚህ በኋላ ልጄ ለእናንተ ነው ትቼ የሚሄደው። ልጁ እናንተ ታሳድጋላችሁ፣ የሚወለደው ይወለዳል፣ ማድረግ ያለብን እናደርጋለን። እኔ እንደዚህ አይነት ጉድ አይቼም ሰምቼ አላቅም። እንዴት ብዬ በጣም feel አደረግኩ፣ በጣም አለቀስኩ፣ በጣም አዘንኩኝ። ከዛ መጨረሻ ላይ ነው ልጅሽን እዚህ አትተይ ማለት ገብቼ ቤታቸውን ሳየው በጣም ከባድ ነው ያለ ቤቱ ውስጥ ያለውን ነገር ስታይ በጣም ብዙ የልጅ ልጆች አሉ። እንደገና እናቱ በጣም አርጅተዋል፣ በሽተኛ ናቸው። እዛ ጋር አንድ እህቱ ነው ያለችው፣ እሷ ልጆች አሏት። የወንድማቸው ሚስት እዛ ትኖራለች። ብቻ የሆነ ፍክፍክ ያለ ነው ቤቱ ራሱ። እንኳንስ የኔን ልጆች ተጨምሮበት እነሱ ራሱ የሚኖሩትን life style ሳይ በጣም እንትን ነው የማይመች አይነት ነው። እና እንደምታየው እዚህ ቤት ውስጥ እንደገና ሌላ ልጅ መጥቶ ልጅሽም ይጎዳል። እንደዚህ አድርገሽ አሳምረሽ ይዘሽ እዚህ እንደገና ቢመጣ በጣም ይጎዳብሻል። ያለውን ነገር እኛ ከእሱ ጋር ተነጋግረን ማድረግ ያለበትን ነገር እያደረገ ልጆቹን እንዲያሳድግ እናደርጋለን። ልጅሽን ይዘሽ ሂጂ ይጎዳብሻል ምናምን። መጀመሪያ ችግር የለም እናሳድጓል ምናምን አሉኝ እና okay ብዬ ስል አንደኛዋ መለስ ብላ እንደዚህ እንደዚህ አለች። እኔም ውስጤ የእውነት ስላልነበረ ልጄን ይዤ በቃ በጣም ተሰባብሬ ማለት ይቻላል ይዤ ወደ ቤት የመጣሁኝና በቃ ለማንም አልተናገርኩም። ምንድን ነው ማድረግ ያለብኝ ብዬ ከራሴ ጋር ሳስብ ሳወጣ ሳወርድ ቆይቼ ያው ልጆቼን አሳልፌ መስጠትን ልጄን አሳልፌ መስጠት እንደሌለብኝ፣ ደግሞ ልጄንም ደግሞ ከሰጠውኝ በሆዴ ያለውን ልጅ እንዴት አድርጌ ብቻዬን ቤት ኪራይ ከፍዬ ልጅ እስከምወልድ ድረስ መቆየት የሚባል አለ፣ ከዛ መውለድ የሚባል አለ። እስከዛ ስደርስ እንዴት አድርጌ ልቆይ ነው? አንድም የሚረዳኝ ሰው የለም፣ በዙሪያ ቤተሰብ የለኝም። ስለዚህ የእሱ እርዳታ ግዴታ ያስፈልገኛል። ስለዚህ ልጄን ይዤ እስከምወልድ ድረስ ነገሮችን አረጋግቼ መቆየት እንዳለብኝ ቆየሁኝና በቃ የእሱን ነገር ቆረጥኩኝ ማለት ነው። ከዛ በኋላ አውርቼውም አላውቅም። እንዲህ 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 የተባለ 9 ወር ሞልቶ ከእሱ ጋር ምንም ማለት ግንኙነት በስልክም በምንም ሳናደርግ በመሀል ብቻ ሲቸግረኝ በመሀል ለእህቱም እየነገርኩኝ የተወሰነች ሳንቲም just ለቤት ኪራይ እና ለአንዳንድ ወጪ የሚሆን ነገር እያደረገ ቆየን ማለት ነው። 9 ወር ሞላኝ። የሚገርምሽ ይሄኛውን ልጄን እስከምወልድ ድረስ ክትትል አላቅም፣ ሆስፒታል አላቅም፣ ምንም አይነት ለእርግዝና የሚሆኑ treatment ኦችን አልወስድም፣ ምንም ነገር አላደርግም ነበር። በቃ ለምንም ነገር አቅም አልነበረኝም። በዛን ባሳለፍኳቸው ወቅት ወራቶች ብቻ በቃ እንደምንም ከፈጣሪ እርዳታ ጋር ያለውን ጊዜ ካሳለፍኩ በኋላ መውለጃዬ ጊዜ ደረሰና እንዴት contact ላደርገው የሆነ ሰዓት ላይ ሄድኩኝ፣ መስከረም ወር ላይ ማለት ነው። መስከረም የመስቀል አካባቢ፣ ያው ጥቅምት ላይ እንደምወልድ ስላወቅኩኝ መስከረም ወር አካባቢ ላይ ሄድኩኝ እና እህትየውን ላናግራት አልኩኝ። መውለጃ ይደርሷል፣ ለሆስፒታል የሚያስፈልገኝ ገንዘብ አለ፣ ቤት ኪራይ ተወዝፎብኛል፣ ሰዎቹም ውጭ እያሉኝ ነው እና እባክን ቢያንስ ይህን ነገር cover አድርግ፣ እስከምወልድ ድረስ ያለውን ነገር cover አድርግ፣ ከወለድኩ በኋላ ችግር የለም በቃ ልጆቹን መስጠት ካለብኝ እወስናለሁኝ። እስከዛ ድረስ ግን ለልጆቹ ብሎ ለሚወለደውም ልጅ ለዚህኛውም ልጅ ብሎ ያለውን ነገር cover እንዲያደርግ ንገሪልኝ ብዬ ስላት አያገባኝም፣ ከዚህ በኋላ በእናንተ መሀል ራስሽ መጨረስ አለብሽ ምናምን ሄጄ ነው ያናገርኳት ብላ በቃ ውሻ አድርጋ ነው እህትየው ያመነጫጭቀችኝ። ሲጀመር ማን አርግዣለሽ ምናምን ትዳር እንዳለው እያወቅሽ ገና ለገና እሱ አሜሪካን ስለሚኖር ለመሄድ ብላችሁ ነው የምትንጠለጠሉት ምናምን በቃ በጣም ብዙ ብዙ ነገር አለች ማለት ነው። እና በጣም እኔም ተናደድኩኝና ከእሷ ጋር ተጣላን። ከእሷ ጋር ተጣልተን በቃ በጥል ተለያየን ማለት ነው። ያው እኔ ትንሽ እንትን ነኝ ብዬሻለሁ ማለት ሲናገሩኝ ማለት አንደኛ እኔ ጋር ጥፋት የለም ብዬ ነው በራሴ። እንግዲህ እናንተ የራሳችሁን ትላላችሁ፣ ግን እስከ መጨረሻው ድረስ እኔ ትዳር ስላለ ስለመኖሩም ሆነ እሱ እዛ ጋር ስለሚጫወተው ድራማ ምንም የማውቀው ታሪክ የለም። እግዚአብሔር በሚያውቀው ቤተሰቦቼ እንኳን አያውቁም። ጓደኞቼ በዙሪያዬ ያሉ ጓደኞቼ ራሱ አያውቁም። ለማንም የማወራውም ሰው የለኝም still now ማለት ነው። አንድም የሚያውቅ ሰው የለም ከኔና ከፈጣሪ በስተቀር። ግን በቃ በዛ ሰዓት እንደዛ ስትለኝ በጣም ተናድጄ ስለነበር ከእሷ ጋር ተጣልተን ተለያየን። ቤቴ መጥቼ በቃ እንትን አልኩኝ። ከዛ በቃ ነገሮችን ተደራረቡብኝ። መውለጃ የደረሰ እዚህ ጋር ልጅ አለ፣ ቤት ኪራይ አለ። ምን ላድርግ? Even የት እንደምወልድ እንኳን አላውቅም። ምክንያቱም ክትትል የለኝም። ድንገት እንኳን ምጤ ቢመጣ ተነስቼ ride ይዤ የምወጣበት ሆስፒታል የለኝም። ምንም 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 አውቀው ታሪክ የለም። በቃ ምንም ያደረግኩት ነገር የለም በእርግዝና የ process ላይ ማለት ነው። ከዛ በቃ finally ግራ ሲገባኝ አንድ እሱን የማውቀው ጓደኛው እዛ አሜሪካን ሀገር በፊት አብሮት የሚኖር ልጅ አለ እና እሱን ፌስቡክ ላይ search ማድረግ ጀመርኩኝ ማለት ነው። ከዛ እሱን search ሳደርግ አገኘሁት በአጋጣሚ እና Messenger ላይ አወራሁትኝ። ጓደኛ ከከሌ እንደዚህ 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 ያውቀኛል already። ከዛ ስለው በጣም ደነገጠ። ያለውን ነገር ያደረገኝን ሁሉ ነገርኩት ለጓደኛው እና እኔ አሁን ላይ እስከምወልድ ድረስ የሚያስፈልገኝን ነገር እንዲያደርግ please አድርስልኝ ምናምን ብዬ ለሱ text አረኩለት። እሱ ደውሎልኝ አወራን እና በቃ አደርሳለሁ አለ። ከዛ ለስንተኛው ቀን ያለውን ነገር እንዳለ ነግሮት ያው እሱ ጓደኛው ስለሆነ shame ይዞት እልካለሁ በቃ ብሎ የሆነ ሳንቲም ለመውለጃ እና ለአንዳንድ ነገር የሚሆን ብሎ ላከልኝ ማለት ነው። ከዛ በቃ የዛኔ የጨነቀኝ እሱ ስለነበረ just ጊዜም ደርሶ ስለነበረ ሄድኩኝ፣ ወለድኩኝ። እግዚአብሔር ይመስገን። ከወለድኩም በኋላ ቤቴ መጥቼ ልጄን ይዤ ያው ቤቴ ገባው ማለት ነው። እና አሁን ከወለድኩኝ almost አንድ ወሬ ነው።
እና ያው የላከልኝ ገንዘብ በሰዓቱ ለሆስፒታል ለአንዳንድ ወጪዎች ምናምን ተብሎ already እንትን ብሏል። እና next ደግሞ ልጁ ማደግ አለበት። እኔ surgery ነው የወለድኩት። በደንብ ወተት የለኝም፣ ልጄ ማጥባትም አልችልም። ማጥባት ስላልቻልኩም ወተቴ ደረቀ ስላልጠባኝ ማለት ነው። So ወተት እየተገዛ
ወይ ቲጂዬ፣ ቲጂ ከመጣሽ መጥቻለሁ ወይ ውዴ።
እንትን ናት ማለት ነው። አራስ ናት ገና። Drink water, drink, drink. After that, keep your water bottle and keep that this oil there. No, on the table, on my dressing table. መቃጠል አለች። ለሁለተኛ ጊዜ አንድ ሰው ሁለቴ እንደ ትናንት ነው አለች። አንድ ሰው ሁለቴ በደላት። አንድ ሰው ሁለቴ። Up, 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 stay straight like this, yes. ማካፈያ ውስጥ መብራት ጠፍቶ ነው you think? ይኸውላችሁ እንደዚህ እያ።